ይስጥልኝ ኢትዮጵያ።
ጤና ይስጥልን፣ እንደምን አድራችኋል ተመልካቾቻችን። ይህ ዘውትር ማለዳ ከሰኞ እስከ ዓርብ ወደ እናንተ የሚደርሰው የጤና ይስጥልን ፕሮግራማችን ነው። ዛሬም እንደ ወትሮ ሁሉ የስፖርት፣ የቢዝነስ፣ ማህበራዊ ሚዲያ ቅኝት እንዲሁም እንግዶችን ጋብዘን ቆይታ የምናደርግባቸውን ፕሮግራሞች አሰናድተን በሰዓታችን ይዘንላችሁ ቀርበናል።
ሰላም የተወደዳችሁ በያላችሁበት እንደምን አድራችኋል። የዛሬ ረቡዕን የጤና ይስጥልኝ ኢትዮጵያ ቆይታችን እያጋፈረን ባልደረባዬ አይዳ ከበደ፣ እኔ ሰለሞን በቀጥታ ስርጭቱ አብረናችሁ የምንዘልቅ ይሆናል። አበይት ነጥቦችን ብለን የያዝናቸውን ጉዳይ እናስተዋውቃቸዋለን።
ጥሩ፣ እንግዲህ ፕሮግራማችንን ለመከታተል ያመቻችሁ ዘንድ ዋና ዋናዎቹን እንጠቁማችኋለን። ዛፍ የማዛወር አማራጭ ዘዴ የተራቆተ አካባቢን በቶሎ እንዲያገግም ስለሚረዳ ትኩረት ሰጥቶ መስራት እንደሚገባ ተገልጿል።
በመንጃ ፈቃድ አገልግሎት አሰጣጥ ሂደት ላይ በሀሰተኛ የትምህርት ማስረጃ ፈቃድ የሚወስዱ ስለመኖራቸው አረጋግጫለሁ ብሏል የሕዝብ እንባ ጠባቂ ተቋም። ይህንም የመቆያ ጉዳያችን አድርገን ይዘነዋል።
ሌላኛው ጉዳያችን ደግሞ በደቡብ ምዕራብ ቻይና በውሃ ላይ የሚበቅሉ እጽዋቶችን የሚያለሙ አርሶ አደሮች የተሻለ ተጠቃሚ የሆኑ ስለመሆናቸውም ገልጸዋል።
ቻሮን የተሰኘችው የፕሉቶ ጨረቃ በሳይንቲስቶች የተገኘችው 1970 ሰኔ 15 ቀን በዛሬው ዕለት ነበረ። ዕለቱን በታሪክ የመረጥነው ሌላኛው የጤና ይስጥልኝ ኢትዮጵያ ጉዳይ ሆኖ ይዘልቃል።
እንግዲህም በቅድሚያ አጫጭር ዜናዎችን ሊያስደምጠን ባልደረባችን ሞላ አለማየሁ እዚህ ስቱዲዮ ተገኝቷል። እንደምን አድረሃል ሞላ?
እንደምን አደራችሁ።
ይመስገናለን። መቀጠል ትችላለህ።
መልካም። የአንድ ሰዓት አጫጭር ጉዳዮችን እነሆ። የዓለም የምግብ ፕሮግራም የትምህርት ቤት ምገባ እንዲደግፍ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ጠየቁ። ሚኒስትሩ በኢትዮጵያ የዓለም ምግብ ፕሮግራም ዋና ዳይሬክተር ክላውዴ ጀቢዳር ጋር ተወያይተዋል። በትምህርት ዘርፉ የትምህርት ጥራት ማሻሻያ ሪፎርሞች መጀመራቸውን ጠቅሰው በትምህርት ቤት ምገባ ዙሪያም እየተሰሩ ስላሉ ስራዎች አብራርተዋል። የዓለም የምግብ ፕሮግራም የኢትዮጵያ ዳይሬክተር ተቋሙ ከትምህርት ቤት ምገባ በተጨማሪ በርካታ የምግብና የቴክኒክ ድጋፍ ሲያደርግ መቆየቱን ገልጸው ለውጤታማነቱ የመንግስት ቁርጠኝነት ወሳኝ መሆኑንም ነው በውይይቱ ላይ የተናገሩት። በጀርመን ለታላቁ የኢትዮጵያ ህዳሴ ግድብ ከ20 ሺህ ዩሮ በላይ ተሰበሰበ። ሶስተኛ ዙር ሙሌት መዳረሻን አስመልክቶ በተዘጋጀ የድጋፍ ማሰባሰቢያ መርሃ ግብር ላይ ነው ድጋፉ የተደረገው። ለህዳሴ ግድባችን የቁርጠኝነት ህዳሴ በሚል መርህ ነው በጀርመን በርሊን በተካሄደ የድጋፍ ማሰባሰቢያ መርሃ ግብር ላይ ገንዘቡ የተሰበሰበው። በጀርመን የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሙሉ ሰለሞን ለግድቡ አለን በማለት ለተሰጠው ሀገራዊ ምላሽ አመስግነው ተሳትፎ የኢትዮጵያውያን የአብሮነት ማሳያ መሆኑን ገልጸዋል። ከውጭ እንደ አውሮፓውያን አቆጣጠር በ1961 በተገንጣዮችና በቤልጂየም ቅጥረኞች የተገደለው የቀድሞ የኮንጎ ሪፐብሊክ ጠቅላይ ሚኒስትር ፓትሪክ ሉሙምባ ጥርስ ለቤተሰቡ ተመለሰ። ሉሙምባ በ35 ዓመቱ ግድያ ከተፈጸመበት በኋላ ሰውነቱ በአሲድ በመጎዳቱ ሊገኝ አልቻለም ነበር። ነገር ግን ጥርሱ ከገዳዮቹ አንዱ በሆነው የቤልጂየም ፖሊስ አባል እንደ ዋንጫ ተጠብቆ ቆይቷል። ቤተሰቡ ቅሬታውን በሕግ በኩል ካቀረቡ በኋላም በፖሊሱ ሴት ልጅ ጥርሱ እንደተገኘና በቴሌቪዥን ስነ ስርዓት ለቤተሰቡ እንደተመለሰ የዘገበው ፍራንስ 24 ነው። የአንድ ሰዓት አጫጭር ዜናዎች እነዚህ ናቸው። ከጤና ይስጥልኝ ኢትዮጵያ ጋር መልካም ቆይታ ይሆንላችሁ። ወደ እናንተ እንመለስ።
እናመሰግናለን። ወደ በኋላ ላይ እንገናኛለን መልሰን።
መልካም ቆይታ ይሆንላችሁ።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላችሁ የሚገኘው የዛሬ ረቡዕ ጤና ይስጥልኝ በያላችሁበት እየተላለፈ ነው። እንቀጥላለን። ጉዳያችን የማህበራዊ ሚዲያ ዋና ዋና ሀሳቦችን ቅኝት እናጋራችኋለን። ከዛ አስቀድሞ ግን ሌሊቱን ሙሉ ዓለም እንደምን ውሎ አደረ የሚለውን አንዳንድ መረጃዎችን አጋርተናችሁ እንሻገራለን።
እንግዲህ በዋናነት በማህበራዊ ሚዲያ ዓለም በትኩረት ሰጥቶ ሲከታተለው ወይም ሲዘግበው የነበረው ጉዳይ ስለ ራሲያና ሉቲኒያ ነው። እንግዲህ ራሲያ ሉቲኒያን አስጠነቀቀች የሚለው ነው። ሞስኮ ለሉቲኒያ ያስጠነቀቀችው ሀገሪቱ ከሩሲያ ጋር የሚያገናኛትን ድንበር በመዝጋቷን ተከትሎ ነው። እንግዲህ በዛ ምክንያት ሸቀጦች እንዳይዘዋወሩ ማድረጓን ነው ቢቢሲ የገለጸው።
የምስራቅ አውሮፓ መስፋፋት በሩሲያ በኩል ተጠናክሮ መቀጠሉን የሚያመላክት ነው። ዓለም አቀፍ መገናኛ ዘዴዎችም ይህን ሲቀባበሉ ሲዘግቡ ቆይተዋል። እንግዲህ የሞስኮ ባለስልጣናትና የጸጥታ ኃይሎች ሊቱኒያ በፍጥነት ድንበሩን ክፍት የማታደርግ ከሆነና ሸቀጦች እንዲመላለሱ የማትፈቅድ ከሆነ መዘዙ አደጋ ነው እያሉ ነው። ሊቱኒያ በበኩላቸው ድንበሩን ከሩሲያ ጋር የሚያገናኛቸውን የዘጉት እንግዲህ የአውሮፓ ሕብረት በሞስኮ ላይ የጣለውን ማዕቀብ መሰረት አድርጌ ነው የሚል መከላከያ ምላሽ እየሰጡ ነው የሚገኘው። እንግዲህ በዛ አካባቢ ያለው ውጥረት እየናረ ስለመምጣቱ ያመላክታል።
እውነት ነው። እንግዲህ ባልደረባችን ሰይድ አለሙ ደግሞ በዚህ ጉዳይ ላይ ወይም ሌሎችንም ዓለም አቀፍ መገናኛ ብዙኃን እንዲሁም ማህበራዊ ሚዲያዎች በዚህ ሳምንት ምን ነበር ትኩረታቸው፣ ምን ላይ ያደረጉ የሚለውን በስፋት የሚያስቃኘን ይሆናል። እንዴት ሰራሃል ሰይድ?
ጤና ይስጥልን፣ እንደምን አደራችሁ?
ደህና። እስቲ ምን ምን ይዘሃል? መቀጠል ትችላለህ።
ያው እንግዲህ ለእናንተም ለሁላችንም የምንጠብቀው ትናንት በበርካታ መገናኛ ብዙኃን የውስጥም የሀገር ውጭም ሽፋን የሰጡት የአረንጓዴ አሻራ መርሃ ግብር ጉዳይ ነው። እንግዲህ በትናንትናው ዕለት ያው ለአራተኛው ዙር ይፋ ሆኗል። ስነ ስርዓቱ ተጀምሯል ማለት ነው። በርካቶች እንግዲህ ጠቅላይ ሚኒስትር አብይ አህመድን ጨምሮ 100 ችግኞችን የመትከል መርሃ ግብር በይፋ አብስረዋል። ሁሉም ዜጋ በተለይ ከፍተኛ የመንግስት ባለስልጣናት እያንዳንዱ ዜጋ 100 ችግኝን በዚህ መርሃ ግብር መትከል ከተቻለ ምናልባትም ኢትዮጵያ አሁን የደረሰችበት ላለፉት 3 ዓመታት 18 ቢሊዮን ችግኞች መትከል መቻሉ አብነታዊ ተምሳሌት ነው። ያቀድነውን ማሳካት እንደምትችል ኢትዮጵያ ያሳየችበት አንዱ ትልቅ ሁነት ነው በሚል የተናገሩት ነገር አለ። እንግዲህ የተለያዩ የውጭ ሀገራት አምባሳደሮችን ጨምሮ የህንድ፣ የሩሲያ ታዋቂ ግለሰቦች፣ የአፍሪካ ህብረት እንደዚሁም ከፍተኛ አመራሮች ጭምር በችግኝ ተከላ ስነ ስርዓቱ ላይ ተገኝተዋል። ይሄ እንግዲህ አገርን አንዱ የመታደጊያ የመታደሻ መንገድ ተደርጎ ነው የተወሰደው። ጠቅላይ ሚኒስትሩ ከዚሁ ጋር አያይዘው እንግዲህ እኛ ችግኝ እንተክላለን፣ ነገር ግን ሌሎች እንደ ችግኝ ሰዎችን የሚጨፈጭፉ አሉ። ከዚህ አንጻር እንግዲህ በተለይ ምዕራብ ወለጋ አካባቢ የተከናወነውን ድርጊት እግረ መንገዳቸውንም አንታገስም፣ በቀጥታ አስተማሪ እርምጃ መከላከያ ኃይሉ እየወሰደ መሆኑን በትዊተር ገጻቸው ጭምር ይፋ አድርገዋል። ነገር ግን እንዲህ አይነት የኢትዮጵያውያንን አንድነት፣ በጎነት፣ ተራማጅ አስተሳሰቦችን የማይወዱ አካላት በተለያየ መልኩ በእንዲህ እየመጡ አሉታዊ ድርጊቶች መፈጸማቸው አንታገስም፣ አስተማሪ እርምጃ መውሰዳችንን እንቀጥላለን የሚል ከአረንጓዴ አሻራ መርሃ ግብሩ ጎን ለጎን እግረ መንገዳቸውን በዛው መርሃ ግብር ይፋ አድርገዋል። እንግዲህ ከዚሁ ጋር በተያያዘ ምናልባትም ሁለተኛው ጉዳያችን የሚሆነው የጠቅላይ ሚኒስትር አብይ አህመድ የተጀመረው የአረንጓዴ አሻራ መርሃ ግብር ያነሳሳው አንድ ታዳጊ ነበር በመድረኩ ላይ የታደመ። እንግዲህ ይሄኛው ታዳጊ ሳይመን ሙሳ ይባላል። በምርጥ ተሞክሮነት ነው እዛ በመርሃ ግብሩ ላይ የታደመው። በጣም ታዳጊ ነው። ቤቱ በሙሉ ከቆላ እስከ ደጋ የሚያካልሉ አትክልቶችን እንደዚሁም የእጽዋትን ጭምር በቤቱ የቤት ውስጥ እስከ ሳሎን ድረስ በመትከል ነው አርአያነቱን የገለጸው። እንግዲህ ይሄ ታዳጊ በዚህ ሁነት በተለይም አሁን እንደ አገር የተያዘው ስራ እኔን በጣም ስላነሳሳኝ ቤቴን እስኪ በመቀየር ልጀምር በሚል ከግቢ እስከ ሳሎኔ ድረስ በተለያዩ እጽዋቶች አስውቤያለሁ ብሏል። ይህ እንግዲህ ዝም ብሎ የመጣም አይደለም፣ ወላጆቹ እገዛ አድርገውለታል። በነገራችን ላይ አካባቢ ላይ ባለ ነገር ትምህርት የሚቀሰመው ዝም ብሎ አይደለም። አካባቢ ላይ የተደረጉ ነገሮች ተጽዕኖ እንደፈጠሩለት ነው። ይሄ እንግዲህ ተንቀሳቃሽ ምስሉ ላይ የምናየው ከዚህ በፊት በአርአያነቱ በኢትዮጵያ ቴሌቪዥን በመዝናኛው department ለህፃናትና ታዳጊዎች የተሰራ ፕሮግራም ነበርና ከፋይል ማህደራችን እግረ መንገድ ቀንጨብ አድርገን ነውና ይሄ ምን ያህል ግቢው የሳይመን ሙሳ ቤተሰቦች ግቢ በደን እንዳሱ ግቢው የተሸፈነ መሆኑን ነው። እንደውም ዝም ብሎ መትከል ብቻ ሳይሆን ጠቀሜታቸውንም ሲያብራራ ነበርና ሳሎን ላይ የተተከሉት ለምሳሌ ይላል ሰዎች ሲናደዱ በኃይለኛ መጠን ኦክሲጅን የሚለቁ ናቸው። ሰዎች እንግዲህ የዛን ጊዜ ሰው ሲናደድ የተቃጠለ አየር በብዛት የመተንፈስ ባህሪ ያለው እና ኦክሲጅንን በተጻራሪ ስለሚወስድ በተቃራኒ ያንን ራሱን የማረጋጊያ አካል አድርጎ ከነጥቅማቸው በመረዳት ሁሉንም በሚባል ደረጃ አስተማሪ በሆነ ሁኔታ ቤቴን መታችሁ ጎብኙልኝ በሚል እንደውም በስነ ስርዓቱ ላይ የነበሩ ታዳሚዎችን ጭምር ፈገግ ያሰኘበት ሁኔታ ነበር። ይሄ እንግዲህ ታዳጊዎች ነገ አገርን የሚረከቡት በዚህ አይነት ሁኔታ ከሆነ አገር የሚቀየረው እንደዚህ ባለ ሁኔታ መሆኑን የሚያሳይ ነው በሚል እንደዚሁ አብነታዊ ስራ
በዚህ እድሜው ራሱ በእንደዚህ አይነት ተግባር ውስጥ መጠመዱ ለሌሎች ታዳጊ ህጻናት አርአያ የሚሆን ይመስለኛል።
በጣም መትከል ብቻ ሳይሆን ደግሞ ተንከባክቦ እንዲጸድቁ ማድረግ ደግሞ በጣም
እውነት ነው፣ አሳይቶናል።
ሳሎን ውስጥ ያለ ነው አሁን ይሄ የተተከለው። እንግዲህ ምን ያህል ሰዎች ብዙ ጊዜ ሳሎናችን በሶፋ በወንበር ነው እንትን ብሎ ተሽሞንሙኖ የምናየው። የሳይመን ሙሳ ቤት እንግዲህ ሳሎን ግን ምናልባትም በእንደነዚህ አይነት እጽዋት ነው ያጌጠውና እንዲህ አይነትም ማህበራዊ ፋይዳቸው እንደዚህ ከጤናም አንጻር ከስነ ውበትም አንጻር የሚኖራቸውን ፋይዳ ብዙ መሆኑን የሚያመላክት እንደሆነና
ሁላችንም ግን በዚህ እድሜ ምን ስንሰራ ነበር የሚለው እንጠይቅ አድርጎናል።
ራሳችንን እንድንመረምር አድርጎናል።
ትናንትም ሲገልጽ የነበረው ነገር ግሩም ነው፣ ድንቅ ነው በጣም።
እውነት ነው። አብነታዊ ተምሳሌ ስለሆነ ነው እንደ ታዳጊ የመረጥ ነው። እንግዲህ ከአረንጓዴ አሻራ ብንወጣም ግን አረንጓዴ ችግኝ መትከል ጠቀሜታው ምንድን ነው የሚለው ብዙ ጊዜ አፈርን ማቀብ ቢባል ነገር አለ አይደል? አካባቢ ማስዋብ ምናምን ብዙ ነገር። ትናንት እዚህ አዲስ አበባ ላይ ጎርፍ የወሰዳቸውን ታዳጊዎች ወጣቶች እንደዚሁ ችግኝ ቁጥቋጦ አድኗቸዋል። ይህን የሚያሳየን እንግዲህ አፈርን ማቀብ ብቻ ሳይሆን በወንዝ ዳርቻ ያለ ዛፎች ወይም ቅጠላ ቅጠሎች የሰውን ሕይወት መታደግ መቻላቸውን የሚያለቅ ሶስተኛው ጉዳያችን ምናልባት ዳይሬክተራችን የሚያሳየን ከሆነ በጣም የሚዘገንን ነው። እዚህ ፒያሳ አካባቢ ሪበከንቱ በሚባል ቦታ አካባቢ ላይ የወንዝ ውስጥ የገባ ቆሻሻን ለማውጣት በሚያደርጉበት ጥረት እንዳገብተው እያለ ድንገተኛ ደራሽ ከላይ የዘነበበት አካባቢ ጎርፍ ይመጣል። መውጣት አልቻሉም። ለ25 ደቂቃ ያህል የአዲስ አበባ እሳትና ድንገተኛ አደጋዎች ማውጣት አልቻለም ነበረ። ነገር ግን ከዛ ርብርብ በኋላ ቁጥቋጦውን ወይም ዛፎቹን ይዘው በመቆየታቸው የዋናተኞች እዛ ወንዝ ላይ ገብተው ታዳጊ ወጣቶቹ ማውጣት ህይወት ማትረፍ ተችሏል። እንግዲህ በቅርብ ጊዜያት በተለይም በወንዝ እየተወሰዱ ያሉ አደጋ ላይ ህይወታቸው ባለፈው እሁድ እንደዚሁ ንፋስ ስልክ ላፍቶ ወረዳ 6 አካባቢ በተመሳሳይ የወድ ኳስ ለማውጣት የገቡ ታዳጊዎች ህይወታቸው ማለፉ የሚታወስ ነው። ከዛም ቀደም ብሎ የአንድ ታዳጊ እንደዚሁም ትምህርት ቤት ከወንድሙ ጋር ለማቋረጥ ሲል እንደዚሁ ህይወቱ ማለፉ የሚታወስ ነው እና እንዲህ አይነት ነገሮች ክረምቱ በጣም አሳሳቢ ከመሆኑ ጋር ተያይዞ ወላጆች ልጆቻቸውን እንትን ብቻ ሳይሆን ወጣቶችን በራሱ ዝናቡ በየትኛው አካባቢ እንደሚዘንብ አናውቅም እና ከላይ የሚዘንበው ዝናብ ደራሽ ውሃ ሆኖ የመምጣት ሁኔታ አለና ጥንቃቄ በተሞላበት አካባቢ ነው። ነገር ግን ይሄ የተተከሉ ችግኞች የሰውንም ህይወት ማዳን እንደሚችሉ ያየንበት ቁጥቋጦ ባይኖር የነዚህ ወጣቶች ህይወት መትረፍ አይችልም እንደነበር ነው የአዲስ አበባ እሳትና ድንገተኛ አደጋዎች ኮሚሽን ያስታወቀው። ስለዚህ ያው ችግኝ መትከሉ እግረ መንገድ እንዲህ አይነት ነገሮች ይታደጋል። ጥንቃቄም ግን እግረ መንገድ ማድረግ አለብን የሚለውን ያስተምረናል። እንግዲህ ቀጣዩ ጉዳያችን ወደ ወጣ ባለ ሁኔታ የሚወስደን ወደ ጋና አፍሪካ ይሆናል። እንግዲህ ክረምት ነው። አሁን ክረምት ሲመጣ መኪኖች እንዴት ነው የሚሆኑት? እስቲ ይህችን የመኪና እንቅስቃሴ እናያትና እንመለስ። እንግዲህ ተንቀሳቃሽ ምስሉ ላይ ምናልባት እንደምናየው አንድ አጠቃቀም ጥንቃቄ የሚያስፈልግ ማስተማሪም ስለሆነ ነው። መኪናዋ መሪ ስለማይሰራ እየወረደ መታጠፊያ ቦታ ላይ ጎማ በማዞር ነው እና አቅጣጫ ሲያስቀይር የሚታየው እንዲህ አይነት
risk ነው አይደለ? ይሄ ነገር
በጣም በጣም የጋና ውስጥ የተፈጸመ ነው። እንግዲህ ይሄ ክረምት በሆነበት አካባቢ በተለይ ጭቃ የመያዝ እድሎች አሉ። መኪናዎች ይገፋሉ፣ ሞተር የመጥፋት እድል ያጋጥማል። በዚህ ወቅት በተለይ የቴክኒክ ብቃት ፍተሻ የሚባል አለ አይደል? እድሳት ምናምን የሚደረግበት ወቅት ከመሆኑ ጋር ተያይዞ ምናልባትም የክረምቱ የዝናብ ሁኔታ የአደጋ ተጋላጭነትን አብሮ የሚያሰፋ ከመሆኑ ጋር ተያይዞ እንዲህ አይነት ነገሮች ጥንቃቄ ያስፈልጋቸዋል በሚል ጋናውያን ምንድን ነው ማህበራዊ ሚዲያ ላይ መነጋገሪያ ያደረጉት ጉዳይ
በእግሩ እየተከተለ ነው ማለት ነው።
እየተከተለ የግድ መታጠፊያ ቦታ ላይ ያሽከረክራልና እንደዚህ አድርጎ ከበድ ያለ አደጋ ሊያደርስ ሁሉ የሚችል ሁኔታ።
አዎ፣ እንደዚህ ሆኖም ማሽከርከር የተገባ አይደለም። ጥንቃቄ መደረግ አለበት። የቴክኒክ ምርመራ፣ መኪናው ብልሽት ካለበት አስቀድሞ መዳሰስ ያሉባቸውን ጉዳዮች ታይቶ ነው።
መሪው የማይሰራ ከሆነ ጭራሽ መነዳትም የለበትም።
መነዳትም የለበትም።
ቀጥ ብሎ እንዲሄድ ብቻ ነው የሚፈለገው ማለት። ስለዚህ ምናልባትም ሊሰራ የሚችለው ፍሬን መቆጣጠር፣ ነዳጅ መስጠትና ፍሬን ለመያዝ ብቻ ሊሆን ይችላል። አቅጣጫውን ጠብቆ ለመጓዝ በጣም አስቸጋሪ ነው።
ሰው ወይ እንስሳ ሊገባበት ቢችልም በቃ በህይወት ላይ ሊፈርድ ነው ማለት ነው።
አዎ፣ ዞር አድርጎ ማትረፍ አይችልም። በጣም ከባድ ነው።
በጣም አስቸጋሪ ነው። ወደ መጨረሻው ጉዳያችን፣ የመጨረሻው ጉዳያችን ወደ እንስሳት ዓለም ይወስድናል። እሷን ቪዲዮ ተመልክተን እንሰነባበታለን።
የተለያዩ ድምጾችን ነው የሚያስመስለው አይደል?
የወፍ ድምፅ፣ የአይጥ ድምፅ።
ምኑን ዘርዝረህ ትዘልቀዋለህ? በጣም ብዙ ናቸው።
የዶሮ ሞርታ በጣም ተቀራርቧል።
እንግዲህ ያው ዝም ብለን እንደ መውጫም ነው የመረጥነው። አንዳንድ ጊዜ ተሰጥኦዎች በተለያየ መልኩ ሊገለጹ ይችላሉ። ሰዎች ባፋቸው ብቻ የተለያዩ የሙዚቃ ሪትሞችን አውጥተው የሚጫወቱ አሉ። ይሄ በደግለሰብ ደግሞ ማህበራዊ ትስስር ገጽ ያገኘ ነው ስለሆነ በርካቶች የወደዱት የተወዳጁት ቪዲዮ ተንቀሳቃሽ ምስል ስለሆነ ነው። ከአይጥ እስከ ወፍ እስከ ቤት እንስሳት፣ ከዱር እንስሳት እስከ ቤት እንስሳት ድረስ የተለያዩ ድምጾችን በማስመሰል ያለ ነው። ተሰጥኦዎች በዚህ ደረጃ ሊገለጹ ይችላሉ የሚለውን እግረ መንገድ ለማንሳት ነው። ለዛሬ ያስኳቸው ጉዳዮችን ይመስላሉ።
እናመሰግናለን ሰይድ። መልካም ቀን።
መልካም ቀን ለሁላችሁ።
ተመልካቾቻችን፣ በመከታተል ላይ የምትገኙት የሮብ ማለዳ የጤና ይስጥልን ፕሮግራማችንን ነው። አሁን ደግሞ እለቱን በታሪክ የምናስቃኛችሁ ይሆናል። ሁሉም እለቶች እንግዲህ የየራሳቸው ታሪክ ይኖራቸዋል። ለዛሬ የመረጥናቸውም እንደ አውሮፓውያኑ አቆጣጠር ሰኔ 22 1933 አዶልፍ ሂትለር ብሔራዊ ሶሻሊስት ፓርቲ በጀርመን ብቸኛ ፓርቲ እንዲሆን በማወጅ የነበሩ ሌሎች ፓርቲዎችን ያገደበት እለት ነው። በዛም በተጨማሪ ደግሞ በጸረ ፋሽስት ላይም የሞት ቅጣት ያወጀበት ቀን እንደነበር ታሪክ ያስታውሰዋል።
እውነት ነው። በሌላ አይነት መንገድ የመንግስታቱ ድርጅት የባህል የትምህርትና የሳይንስ ተቋም ዩኔስኮ በጃፓን ማህበረሰብ ውስጥ ካለው ባህላዊ ጠቀሜታ የተነሳ የጃፓኑን ፉጂ ተራራን የዓለም ቅርስ አድርጎ የመዘገበው በዛሬው ዕለት በፈረንጆቹ አቆጣጠር ሰኔ 22 2013 ዓ.ም ነበረ።
አዎ፣ እንግዲህ ይሄ ተራራ በጃፓን ስነ ጥበባትና ስነ ጽሁፍ ውስጥ በስፋት የሚታወቅ ሲሆን ከቶኪዮ ወጣ ብሎ እንደሚገኝ ነው ታሪክ የሚያወሳው። ሌላኛው ጉዳያችን ደግሞ የዓለማችን ትንሿ ፕላኔት ፕሉቶ የዛሬ 44 ዓመት የመጀመሪያዋና ትልቋ ቻሮን የተሰኘችውን ጨረቃ በሳይንቲስቶች የተገኘችው በዛሬዋ ቀን በፈረንጆቹ አቆጣጠር ሰኔ 22 ቀን 1978፣ በእኛ ደግሞ ሰኔ 15 1970 እንደነበር ይታወሳል።
ግሩም ነው። ሌላው ነገር በዚሁ ፕላኔት ውስጥ፣ በትንሿ ፕላኔት ውስጥ እንግዲህ ቻሮን፣ ኒክስ፣ የሃይድራ፣ ክሮቢክስ እና እንደዚሁም ሳቲክስ የተባሉ አምስት ጨረቃዎች ያሏት ስትሆን ቻሮን የመጀመሪያዋ የፕሉቶ ግኝት ጨረቃ ስለመሆኗ ሳይንቲስቶች ይነግሩናል። ዕለቱን በታሪክ ይሄን ጉዳይ ፍሬ ህይወት ረታ እንደሚከተለው ታስቃኘናለች።
ከፕሉቶ ጨረቃዎች ትልቁ የሆነችው ቻሮን የፕሉቶን ግማሽ ያህል መጠን አላት። ቻሮን በፀሐይ ስርዓታችን ውስጥ ከምትዞርበት ፕላኔት አንጻር ትልቋ ሳተላይት በመባልም ትታወቃለች። በ12,200 ማይል ወይም ደግሞ በ19,600 ኪሎ ሜትር ርቀት ላይ ፕሉቶን የምትዞሯ ቻሮን ዲያሜትሯ 13,000 ኪሎ ሜትር እንደሆነ በሳይንቲስቶች ተረጋግጧል። ቻሮን በራሷ ዛቢያ ላይ አንድ ጊዜ ለመሽከርከር 6.4 ቀናት ይፈጅባታል። ፕሉቶና ቻሮን በመጠን በመቀራረባቸው ሳቢያ ብዙ ጊዜ ድርብ ፕላኔት ተብለውም ይጠራሉ። ፕሉቶ የዓለማችን ዘጠነኛዋ ፕላኔት ሆና በሳይንቲስቶች ከተገኘች ከፈረንጆቹ 1930 በኋላ ከ48 ዓመታት ቆይታ በኋላ በ1978 ሰኔ 22 ቀን በዩናይትድ ስቴትስ የባህር ኃይል ኦብዘርቫቶሪ የስነ ፈለክ ተመራማሪ በሆኑት ጄምስ ክሪስቲና ሮበርት ሃሪንግተን አማካኝነት በፍላግስታፍ አሪዞና በሚገኘው የአሜሪካ የባህር ኃይል ኦብዘርቫቶሪ ቻሮን ተብላ የተሰየመችውን የመጀመሪያዋን ጨረቃ ግኝት ይፋ ሆነ። ቻሮን የተገኘችው ፕሉቶ ከተገኘችበት 6 ማይል ርቀት ላይ ነበር። የፕሉቶ በፀሐይ ዙሪያ ያለውን ምህዋር ለማጣራት እየሞከሩ የነበሩት እነ ክሪስቲ አንዳንድ ምስሎች ከፕሉቶ አንድ ጎን ወደ ሌላ ጎን ሲንቀሳቀስ ተመለከቱ። እናም ተጨማሪ ምርምር ለማድረግ ተስማሙ። መላምታቸው የነበረው ፕሉቶ በሺህ ማይሎች ከፍታ ያለው ተራራ እንዳላት አሊያም ደግሞ በተመሳሳይ ምህዋር ውስጥ የሚሽከረከር ሳተላይት እንዳላት ነው። ተጨማሪ ማረጋገጫ ለማግኘት በባህር ኃይል ኦብዘርቫቶሪ ያለውን ባለ 61 ኢንች ቴሌስኮፕ በመጠቀም ግምታቸውን እውን አደረጉ። ኋላም ግኝታቸውን ለዓለም ይፋ አድርገዋል። ቻሮን በግዙፍ ተራራዎች፣ ሰፊ ሸለቆዎች፣ እንግዳ የሆነ የዋልታ ቆብ እንዲሁም ልዩ የገጽታ ቀለም እንዳላት የናሳ አዲስ አድማስ ጠፈርተኞች ቡድን በ2015 አረጋግጧል።
መንገዳችን የቀናና የተሳካ፣ ከእንቅፋትና መሰናክል የጸዳ፣ ኅብረታችን የጎለበተና የለማ፣ ሕልማችን የፈካና የበራ፣ ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ፣ ሕልማችንን እውን የምናደርግ፣ አብረን በኅብረት የምንደምቅ፣ ነጋችንን ያቆምን፣ ኅብረታችንን ያደመቅን፣ በርትተን ያበረታን እኛ ኅብረቶች ነን። ኅብረት ባንክ፣ በኅብረት እንደግ።
ተመልሰናል። አብራችሁን ስላላችሁ አብዝቶ ደስ ይለናል። ጤና ይስጥልኝ ኢትዮጵያን በያላችሁበት እየተከታተላችሁ ነው። ማለዳ ነው፣ ክረምት ነው። እንደዚሁም ደግሞ ጧት ጧት በመጣ ቁጥር ደግሞ ያው ስፖርታዊ እንቅስቃሴ ዱብ ዱብ ማለት የተገባ ነው። አይዲ እንዴት ነሽ? እዚህ ላይ ግን ጎበዝ ትመስላለች።
በጣም ሰውነቴን ስታየው አይ ማለት ጥሩ ምባል አይደለውም፣ ግን እሰራለሁኝ አልፎ አልፎ በመሀል ያው ከስራም ከአንዳንድ ነገር ጋር አልመች ሲል የምታቋርጠው ነገር አለ።
አልፎ አልፎ። ይኖራል። ሁልጊዜ አይሞላም።
እንደዛ ነው እንጂ ግን ስፖርት እንቅስቃሴ ውስጥ ሲሆን በጣም ጥሩ እንትን ነው የሚኖረኝ፣ ማለት ንቁ ጭንቅላት ነው የሚኖረኝ። ቀን ደስተኛ ነው የምሆነው። አተነፋፈሴም ብዙ ነገሮችን ለውጥና ጥቅም አገኝበታለሁ። ግን እንዴት ነው የማቋረጥ የመጀመር እንደዚህ አይነት ነገሮች
ግን አገላለጿ ላይ expert ነው የምትመስለው። ብትቀጥይበት ያዋጣሻል። እሺ፣ ወደ ስፖርት ዘገባችን ልንሻገር መሆኑ ነው። የተወደዳችሁ ሀብታሙ ካሴ የተመራረጡ ጉዳዮችን ይዞ እዚህ ስቱዲዮ እየጠበቃችሁ ነው። አንተን አስቀምጠን እኔና አይዲ ደግሞ አንዳንድ ነገር እያወራን ነበር።
ጥሩ ነገር እንዲሁም ሳስበው የመንግስት በቀጣዮቹ 5 ዓመታት በተለይ የስፖርት ባህልና ስፖርት ሚኒስቴር አሁን የስፖርት ዘርፍ የስፖርት ልማት ዘርፍ አንደኛው በቀጣዮቹ 5 ዓመታት ውስጥ በፖሊሲ ውስጥ ያካተተው በስፖርት ለሁሉም የሚል አንድ መርሃ ግብር አለ እና በየሳምንቱም አለ። በተለይ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም ይሄ በቃ ስፖርት ከስራ አስቀድሞ መጨረሻም ላይ እንደዚህ ማከናወን ጠቀሜታ አለው ካሉ በኋላም በፖሊሲ ውስጥ ተካቷል። አንደኛው እንደናይዳ ያሉትንም ማስለመድ ነው።
ልማድ እንዲሆን፣ habit እንዲሆን።
ልማድ እንዲሆን ማለት ነው። በቀጥታ ከለመድከው ከዛ በኋላ ሱስ ነው የሚሆንብህ። ጥሩ ነገር ደጋግመህ እንድታደርገው ያግዛል እና በዚህ እናበረታታለን ለማለት ያክል ነው። ሰለሞን እንኳን ትሞክራል።
አልፎ።
ለማንኛውም በርከት ያሉ የሀገር ውስጥና የባህር ማዶ ጉዳዮች ነው ያሉን። ከዚህ ከስፖርቱ ጋር በተያያዘ፣ ከዚህ ከእንቅስቃሴ ጋር በተያያዘ ወደ በኋላ ላይ አንድ መረጃም እንደዚሁ አጋራችኋለሁ። ግን ከኢትዮጵያ ፕሪሚየር ሊግ ነው የምንጀምረው። የኢትዮጵያ ፕሪሚየር ሊግ 28ኛ ሳምንት ዛሬ በሚደረጉ ሁለት ጨዋታዎች ጅማሮን ያደርጋል። በባህር ዳር ዓለም አቀፍ ስታዲየም ጨዋታዎች እየተከናወኑ ነው የሚገኙት።
30 ሳምንት ላይ ያልቃል። ወሳኝ የሚባለው ምዕራፍ ላይ ነው የሚገኘው። አሁን ትከሻ ለትከሻ ቅዱስ ጊዮርጊስ እግር ኳስ ክለብና ፋሲል ከነማ ተያይዘዋል። በ58 ነጥቦችና በ55 ነጥቦች አንደኛና ሁለተኛ ደረጃ ላይ ይገኛሉ። ቅዱስ ጊዮርጊስና ፋሲል ከነማ ሁለቱ ክለቦች በቀጣይ ዓመት ኢትዮጵያን ወክለው በካፍ ውድድሮች እንደሚሳተፉ አስቀድመው አረጋግጠዋል። አሁን የሚቀረው ማነው ዋንጫ የሚያነሳው፣ ማነው ሁለተኛ ደረጃ ሲይዞ የሚያጠናቅቀው የሚለው ነው የሚጠበቀው። ምናልባት እንግዲህ ቀጣዮቹ ሳምንታት በተለይ 28ኛው ሳምንትም ሁለቱ ክለቦች የሚያደርጓቸው መርሃ ግብሮች ይጠበቃሉ። ቅዱስ ጊዮርጊስ ከፋሲል፣ ቅዱስ ጊዮርጊስ ከሀዲያ ሆሳዕና እንደዚሁም ፋሲል ከነማ ደግሞ ከሐዋሳ ከተማ ጋር ነው ጨዋታቸውን የሚያከናውኑት። የፕሪሚየር ሊጉ 28ኛ ሳምንት ግን ዛሬ ሲጀመር ቀን 7 ሰዓት ባህር ዳር ከድሬዳዋ ከተማ ጋር የሚያደርጉት ጨዋታ ይጠበቃል። ባህር ዳር በውድድር ዓመቱ ጅማሮ ለዋንጫ የሚጠበቅ ቡድን ቢሆንም ቀስ በቀስ ግን እየተንሸራተተ አሁን ላለመውረድ የሚጫወት ቡድን ሆኗል። የካፍ elite instructor የሆኑት አሰልጣኝ አብርሃም መብራቱ እያሰለጠኑት ቢሆንም ውጤት ግን እየቀናው አይደለም። ይሄ ለክለቡም ለክለቡ ደጋፊዎችም ጥሩ ዜና አይደለም፣ መጥፎ ዜና ነው። አሁን ስጋት አድሮባቸዋል። ለወትሮ ለዋንጫ ይፎካከራሉ ቢባልም አሁን ግን ያሉበት ሁኔታ አዳጋች ነው። ሌላኛው ዛሬ ተጋጣሚው ድሬዳዋም የምስራቁ የሀገራችን ክፍል ወኪል የፕሪሚየር ሊግ ክለብ ቢሆንም ከዚህ ቀደም ድሬዳዋ ማህፀነ ለምለም ነበረች። በዚህ በስፖርቱ ዘርፍ በጣም በርካታ ኮከቦችን ያፈራች ከተማ ብትሆንም አሁን አሁን ግን በፕሪሚየር ሊጉ በየዓመቱ ላለመውረድ የሚጫወት ቡድን ሆኗል። ከተማ አስተዳደሩ በበቂ ሁኔታ የሚደግፈው ቡድን ቢሆንም ነገር ግን በሚፈለገው ልክ ውጤት እያመጣ አይደለም። ለማንኛውም ዛሬ 7 ሰዓት ላይ ጨዋታቸውን ያደርጋሉ። ወሳኝ የሚባል መርሃ ግብር ነው። አንዳንዶቹ እንደዚህ አይነት ጨዋታዎችን የሚያሸንፈው ቡድን 6 ነጥብ እንዳገኘ ይቆጠርለታል። ምክንያቱም አንደኛውን ጥሎ ስለሚሻገር። ባህር ዳር ከተማ በ30 ነጥቦች 12ኛ ደረጃ ላይ ነው የሚገኘው። 29 ነጥቦችን የሰበሰበው ደግሞ ድሬዳዋ 14ኛ ደረጃ ላይ ይገኛል። ወራጅ ቀጠና ላይ ነው የሚገኘው። ፕሪሚየር ሊጉ ነገ ይቀጥላል። ጅማ ከወላይታ፣ ሀዲያ ሆሳዕና ከቅዱስ ጊዮርጊስ፣ አዲስ አበባ ከሰበታ ይጫወታሉ። ይህም የ6 ነጥብ value ያለው ወይም ደግሞ 6 ነጥቦችን የሚያሸንፈው ቡድን 6 ነጥብ እንደመውሰድ የሚቆጠር ጨዋታ ነው። አርባ ምንጭ ከኢትዮጵያ ቡና፣ ፋሲል ከሐዋሳ፣ መከላከያ ከአዳማ ደግሞ ከነገ በስቲያ ሐሙስ የሚደረገው የኢትዮጵያ ፕሪሚየር ሊግ የ28ኛ ሳምንት መርሃ ግብሮች ናቸው። ቀደም ሲል ለመግለጽም እንደሞከርነው ቅዱስ ጊዮርጊስ በ58 ይመራል። ፋሲል ከነማ ደግሞ የወቅቱ የፕሪሚየር ሊጉ ሻምፒዮን ነው። በ55 ነጥቦች ሁለተኛ ደረጃ ላይ ተቀምጦ እንግዲህ ፕሪሚየር ሊግ መርሃ ግብራቸውን ያከናውናሉ። ወደ ሁለተኛው ጉዳያችን እናልፋለን። የኢትዮጵያ ሴቶች ፕሪሚየር ሊግን እናገኛለን። በአዳማ አበበ ቢቂላ ስታዲየም እየተከናወነ ነው የሚገኘው 15ኛ ሳምንት ዛሬ በሚደረጉ ሶስት ጨዋታዎች እንግዲህ ይቀጥላል። ረፋድ 3 ሰዓት ላይ የሚደረግ መርሃ ግብር አለ። በተለይ ሐዋሳ ከአቃቂ ቃሊቲ ክፍለ ከተማ፣ አቃቂ ቃሊቲ እንግዲህ ውጤት እየቀናው አይደለም። 2 ነጥቦችን ብቻ ነው በ13 ጨዋታዎች ማግኘት የቻለው። ቦሌ ክፍለ ከተማ ከጌዲዮ ዲላ 8 ሰዓት ላይ፣ እንደዚሁም 10 ሰዓት ላይ ደግሞ አዳማ ከተማ ከመከላከያ ጨዋታቸውን ያከናውናሉ። ቅዱስ ጊዮርጊስ ከባህር ዳር፣ አዲስ አበባ ከድሬዳዋ፣ ኢትዮጵያ ንግድ ባንክ ከኢትዮ ኤሌክትሪክ ነገ በፕሪሚየር ሊጉ የሚደረጉ ሌሎች ጨዋታዎች ናቸው። በሴቶች ፕሪሚየር ሊግ በ35 ነጥቦች የወቅቱ የፕሪሚየር ሊጉ ሻምፒዮን ኢትዮጵያ ንግድ ባንክ እየመራ ነው የሚገኘው ሊጉን። ኢትዮ ኤሌክትሪክ በ31 ነጥቦች የመሰረት ማኔ ቡድን ነው። ኢትዮ ኤሌክትሪክ ከቅርብ ጊዜያት ወዲህ በከፍተኛ መሻሻል ውስጥ የሚገኝ የሴቶች ፕሪሚየር ሊግ ክለብ ነው። ይሄም የሚጠበቅ መርሃ ግብር ነው። በዚህ ሳምንት ደግሞ እርስ በርስ ይገናኛሉ ኢትዮ ኤሌክትሪክና ኢትዮጵያ ንግድ ባንክ በሴቶች ፕሪሚየር ሊግ ማለት ነው። ይሄም ወሳኝ የሚባል መርሃ ግብር ነው። ልማደኛዋ ግብ አዳኝ ሎዛ አበራ በ22 ጎሎች የከፍተኛ ግብ አግቢነቱን እየመራች ነው የምትገኘው። ንግስት በቀለ በ12፣ ሴናፍ ዋቁማ በ12 እንደዚሁ ይከተላሉ። ወደ ቀጣይ ጉዳያችን እናልፋለን። ተሰማ አብሽሮ የሚባል አሰልጣኝ አለ። አሁን በምስራቅ አፍሪካ በጣም መሪ ከሚባሉ አሰልጣኞች መካከል አንደኛው ነውና ከሰሞኑ NN Running የተባለ አንድ ድረገጽ ጽሁፍ አውጥቶ ነበርና ወደ 70 አትሌቶችን ያሰለጥናል። ይህ አሰልጣኝ ግን ሴቶችን ማሰልጠን እጅግ በጣም ውጤታማ እንደሆነ አድርጎኛል እያለ ነው የሚገኘው። የኢትዮጵያን ምርጥ ሰዓት ያስመዘገበች የዓለምዘርፍ የዋለው የምሰለጥነው በዚሁ አሰልጣኝ ነውና የሚባሉትን ይሰማሉ። እረፍት አድርጉ ሲባሉ በቀጥታ ሀሳብን መቀበል ከዚህ ጋር ተያይዞም እንግዲህ ውጤታማ እንደሆነ አድርጎኛል የሚል ሀሳብን ሰጥቷል እና ሰፊ ትንታኔ ነው የወጣው። በተለይ እንደ ነደጊቱ አዝመራው፣ ዘይነባ ይመር፣ ሀበን ኃይሉ፣ ፀሐይ ገመቹ፣ የዓለምዘርፍ የዋለው የመሳሰሉ ወደ 45 አትሌቶችን እያሰለጠነ የሚገኘው ሪከርድንም እየሰበሩ ያሉ ሴት አትሌቶች አሉ። ውጤታማ ያደረጉ ደግሞ አድርጉ የተባሉትን ነገር በቀላሉ የሚያደርጉ፣ አታድርጉ የተባሉትን ደግሞ የማያደርጉ፣ በጣም የሚሰሙ ጠንካራ ናቸው የሚልም እንግዲህ ከጥናትም አንጻር ትንሽ ፍንጭ የሚሰጥን ነገርም ተናግሯል። አሰልጣኝ ተሰማ አብሽሮ በጣም ሀሳባዊ አሰልጣኝ ነው። ብዙ እንግዲህ መነጋገሪያ የሚሆን ሀሳብን ሰጥቷል። የአሰልጣኝ ተሰማ አብሽሮ እንግዲህ ጉዳይም በሌላም ጉዳያችን ሰፋ እና ተንተና አድርገን እንመለከተዋለን። ቀደም ሲል በመግቢያችን ላይ ስንናገረው እንደነበረው እንግዲህ ስፖርት እንቅስቃሴ ይጠቅማል ስንል ነበር አደለ? አንድ ጥናት ደግሞ ተመለከትኩ።
ስፖርታዊ እንቅስቃሴ ስናደርግ በጫማ ይሻላል ወይስ ያለ ጫማ በባዶ እግር የሚለው እንግዲህ አበበ ቢቂላ ደግሞ ከዚህ ቀደም በባዶ እግር ሮጦ አሸንፏል አይደለ? በባዶ እግር ደግሞ እንቅስቃሴ ማድረግ እጅግ በጣም ይጠቅማል የሚል ነገርን አግኝተናል። በተለይ ይሄም ይጠቅማል። አንደኛው በርከት ያሉ ጉዳዮችን ይዘረዝራል። የማስታወስ ክህሎታችንን እንዲጨምር ያደርጋል ይላል አንደኛው።
በባዶ እግር።
በባዶ እግር እንቅስቃሴ ማድረግ ምናልባት መሮጥ እንደዚህ እንቅስቃሴ ማድረግም እንደሚጠቅም ስንገልጽ ነበር። ደግሞ የበለጠ በባዶ እግር ደግሞ አልፎ አልፎ ብናደርግ በብዙ መልኩ የሚጠቅምን ከራስ ህመም ጋር በተያያዘ የማስታወስ አቅምን ለመጨመር፣ የሰውነት አቋምንም ለማስተካከል ጭምር እንግዲህ ዘርዘር ያሉ ሀሳቦችን ይጠቅሳል።
ግን ሞክረውት ነው ማለት አይተው ከሆነ አይደለም፣ ባዶ እግር ትንሽ ምቾት የሌላቸው ጫማ አድርገህ ስፖርት ስትሰራ እግርህ እኮ የመቀጥቀጥ የመታመም ነገር ይሰማሃል አይደል? ያን እንዴት ልንቋቋመው ነው?
ያው በሌላ አይነት መንገድ ረዥም ርቀት የሚሮጡ walk የሚያደርጉም ይኖራሉና እነሱን መሰረት አለው sample ከእነሱ የተወሰደ ይመስላል።
እንዲያውም አንደኛው የሚያነሳው አሁን ምቾት አይሰማቸው ይሄ heel ጫማዎች ይነሳሉ። እንደዚህ አድርጎ እንቅስቃሴ ስናደርግ፣ walk ስናደርግ ብቻ፣ ስፖርታዊ እንቅስቃሴ ብቻ ሳይሆን በየትኛውም አጋጣሚ walk ስናደርግ ወይም ስንራመድ በባዶ እግር ቢሆን ይመከራል ይላል። በሳር ላይ ስንራመድ more የበለጠ ጠቀሜታ አለ ይላል። አንደኛው ጥናቱ በርከት ያሉ ሰዎችን አሳትፎ ለምሳሌ በባዶ እግር የተራመዱትን፣ ስፖርታዊ እንቅስቃሴ ያደረጉትን ወይም ደግሞ ዝም ብለው እርምጃ ያደረጉትን ከሌሎቹ ጋር ሲያና በ16%፣ 16% ለውጥ እንዳለ ተመለከትን። የማስታወስ አቅማቸው በ16% ጨመረ። ነገር ግን 16 ደቂቃ ደግሞ ዝም ብለው በጫማ የሄዱት ምንም አይነት በማስታወስ ክህሎታቸው ላይ ምንም ለውጥ እንደሌለ ተመለከትን ይላል እና ይህን እንደ አብነት ያነሳዋል። ብዙ ጊዜ ይመከራል። የተወሰነ walk ስናደርግ ምንም ስናደርግ ሁልጊዜ በጫማ ከሚሆን ያን ያህል ይዘውተር ሳይሆን አልፎ አልፎ ብናደርግ more ጠቀሜታ እንዳለው ይገልጻል።
እንሞክረዋለን።
በጣም ጥሩ። በቀጥታ ወደ ባህር ማዶ ጉዳያችን ነው የምናመረው። የዝውውር በርከት ያሉ ጉዳዮች አሉን። ፋቢዮ ቪዬራ ወደ አርሰናል የሚያደርገውን ስምምነት በትናንትናው ዕለት አጠናቆ አርሰናልም ይፋ አድርጓል። 21 ቁጥርን ይለብሳል። 35 ሚሊዮን ዩሮም እንደዚሁ የሚከፍል ይሆናል ለፖርቶ። እንግዲህ አርሰናል በቀጣይ ዓመት በወጣቶች አሁንም በፕሪሚየር ሊግ በጣም ወጣቶችን ያካተተ በስብስብ ውስጥ ቡድን ያካተተ ቡድን ነውና ሌሎችም እንግዲህ ወጣት ተጫዋቾችንም እያስፈረመ ነው የሚገኘው። ይሄ የአርሰናልን የፈጠራ አቅም የበለጠ ከፍ ያደርገዋል። እንግዲህ ከነ ኦዴጋርድ ጋር ነው የሚጣመረው። ቡካዮ ሳካ አለ። ቀጣይም እንግዲህ ሌሎችም ወጣት ተጫዋቾችን ያመጣል ተብሎ ነው የሚጠበቀው አርሰናል። ለማንኛውም እንደዚህ አይነት ክህሎት፣ ልዩ ክህሎት ያላቸው ተጫዋቾችን በማስፈረማችን እጅግ በጣም ደስ ብሎናል የሚል አስተያየትን ሰጥቷል ሚኬል አርቴታ። እንግዲህ ቀደም ሲልም በዜናዎቻችን ስንናገር ነበር የቪዬራ ወደ አርሰናል ያደረገው ዝውውር መጠናቀቁን፣ ትናንት ግን ይፋ አድርጎታል አርሰናል። ሌላኛው ጉዳያችን ከዚሁ ከአርሰናል ጋር በተያያዘ ጋብርኤል ጀሱስንም በቀጣዮቹ ቀናት ውስጥ ያጠናቀቃል ተብሎ ነው የሚጠበቀው አርሰናል። ኤዱ በቀጣዮቹ ጥቂት ቀናት ውስጥ ለአርሰናል በጣም ጥሩ ዜናን፣ good news እናሰማለን፣ መልካም ዜና እናሰማለን ሲል ተናግሯል። ከዚህ ንግግር መረዳት እንደሚቻለው የጋብርኤል ጀሱስን ዝውውር በጥቂት ቀናት ውስጥ እናጠናቀቃለን የሚለው ነገር ይሆናል እና ሌሎችም ያልተጠበቁ ዝውውሮችን ሊያከናውን እንደሚችል እየተጠበቀ ነው የሚገኘው። እንግዲህ technical ዳይሬክተሩ ኤዱ በጣም busy የሆነ ክረምትን እያሳለፈ ነው የሚገኘው። ውጤታማ ያደርገዋል ወይ የሚባለው የሚጠበቅ ነው። አሁን አርሰናል እነ ኦባሜያንግን ለቋል። እነ ላካዜትን፣ ኦባሜያንግን በጥር ወር ነው የለቀቀው። አሁን ላካዜትን ደግሞ በዚህኛው የዝውውር ጊዜ ነው ያጣውና አሁን ብቸኛ ያለው አጥቂ የ14 ዓመቱ እንግዲህ ኤዲ ንኬቲያ ነው። የ14 ቁጥር ለባሹ ኤዲ ንኬቲያ ነው። እንግዲህ በቀጣይ ከኤዲ ኒኪታ እና ከጋብሪኤል ጄሱስ ጋር አርሰናል ምን አይነት ጊዜን ያሳልፋል የሚለው የሚጠበቅ ነው የሚሆነው። ሌላኛው ጉዳያችን የሉካኩን ይመለከታል። ሮሜሎ ሉካኩ በ97.5 ሚሊዮን ዩሮ ነበር ከኢንተር ሚላን ወደ ቼልሲ የመጣው። አሁን በድጋሚ ወደ ኢንተር ሚላን ተመልሷል። ለሮሜሎ ሉካኩ ጥሩ ጊዜ አልነበረም። ያለፈው ዓመት ወደ 25 ጨዋታዎችን አድርጎ እንግዲህ በፕሪሚየር ሊጉ ብቻ 8 ግቦችን ነው ያስቆጠረው። በአጠቃላይ ደግሞ 15 ጎሎችን አግብቷል ሮሜሎ ሉካኩና በውሰቱ አሁን ወደ ኢንተር ሚላን መልሶ እንግዲህ ለማቅናት ከስምምነት ላይ ደርሰዋል ሁለቱ ክለቦች። እንግዲህ የሮሜሎ ሉካኩ በተለይ ኢንተር ሚላን ሻምፒዮን እንዲሆን አድርጓል። በቼልሲም በኤቨርተንም ከዚህ ቀደም በፕሪሚየር ሊጉ እናውቀው ነበር። ተመልሶ ከመጣ በኋላ ግን ከቶማስ ቱሄል ጋር የነበረው ቆይታ ጥሩ የሚባል አልነበረም። የመጨረሻው ጉዳያችን እንግዲህ ሚናሚኖን ይመለከታል። ይህ ተጫዋች ከሊቨርፑል በቀጥታ ወደ ሞናኮ ለመዘዋወር ከስምምነት ላይ እንደደረሱ ተነግሯል።
ለተጫዋቹም እንግዲህ 5 ዓመት የስምምነት በሞናኮ የሚያቆየውን ውል እንደተፈራረመ ነው የተገለጸው። ነገር ግን በቀጣዮቹ ቀናት በይፋ ይፋ ይደረጋል ተብሎ ነው የሚጠበቀው። ሊቨርፑልም ሞናኮም የዚህን ተጫዋች ዝውውር እንግዲህ በቅርብ ጊዜያት ውስጥ ይፋ ያደርጋሉ ተብሎ ነው የሚጠበቀው። ከሰዓት አንጻር በርከት ያሉ የዝውውር ጉዳዮች ቢኖሩንም እዚህ ጋር ለማጠናቀቅ እንገደዳለን። አጠር አጠር አድርገን ዝርዝር ጉዳዮቻችን ግን በኢቲቪ መዝናኛ ቻናል ቀን 7 ሰዓት እንደዚሁ ደግሞ በኢቲቪ ዜና ቻናል 6 ሰዓት ከ30 አካባቢ እንዲከታተሉ ለተመልካቾቻችን ጋብዘን የጤና ይስጥልኝ ኢትዮጵያ ቆይታዬን በዚሁ አጠናቅቃለሁ። ሰለሞን ናይዳ።
እናመሰግናለን።
እናመሰግናለን ሀብታሙ። መልካም ቀን ይሆናል።
አመሰግናለሁ።
ተመልሰናል። እንግዳ ጋብዘን ውይይት ወደምናደርግበት ርዕሰ ጉዳይ ላይ ደርሰናል። በመንጃ ፈቃድ አሰጣጥና አገልግሎት ሂደት ላይ እንግዲህ በተለይ በሀሰተኛ የትምህርት ማስረጃ ፈቃድ የሚወስዱ ስለመኖራቸው አረጋግጫለሁ ብሏል የኢትዮጵያ እንባ ጠባቂ ተቋም። ይህን ልንመለከተው ነው።
አዎ፣ የኢትዮጵያ ሕዝብ እንባ ጠባቂ ተቋም በመንጃ ፍቃድ አሰጣጥ ሂደት ዙሪያና ያሉበት ችግሮች ላይ ስልታዊ ምርመራ ማካሄዱንም ጠቁሟል። አሁን እንግዲህ እንደሚታወቀው ወቅቱ ክረምት ነው። የትራፊክ አደጋ ጥንቃቄ የሚያስፈልግበት ወቅት ከመሆኑ አንጻር እጅግ በጣም አስፈላጊ የሆኑ ጥንቃቄዎች መደረግ አለባቸው። እዚህ ጉዳይ ላይ እንግዲህ ኤልሻዳይ ወንድማገኝ ተጨማሪ መረጃ ታደርሰንና እሱን ተከታትለን ስንመለስ በዚህ ጉዳይ ላይ ከእንግዳ ጋር ቆይታ የምናደርግ ይሆናል። አብራችሁን ሁኑ።
ኢትዮጵያ በመንገድ ትራፊክ አደጋ ምክንያት በየጊዜው የዜጎች ሕይወት ህልፈት፣ ለንብረት ውድመትና ለአካል ጉዳት እየዳረገ ይገኛል። በኢትዮጵያ በትራፊክ አደጋ ምክንያት በየዕለቱ በአማካኝ የ11 ሰዎች ሕይወት ለህልፈት ይዳረጋል። ታዲያ 80% የሚሆነው የአሽከርካሪው ስህተት መሆኑን መረጃዎች ያመላክታሉ። በየዓመቱ የትራፊክ አደጋ እየጨመረ መጥቷል።
ወደ ኢትዮጵያም ስንመጣ የዓለም ጤና ድርጅት ባጠናው ጥናት ከ183 ሀገራት በትራፊክ አደጋ የሚሞቱ ዜጎች 19ኛ ደረጃ ላይ ነው። ይሄም ማለት ከ100,000 ሰው 27ቱ ሰው በትራፊክ አደጋ ይሞታል ማለት ነው።
ለትራፊክ አደጋ መጨመር መንስኤዎቹ የተለያዩ ቢሆኑም አብዛኛውን ድርሻ የሚይዙት ግን አሽከርካሪዎች እንደሆኑ መረጃዎች ያሳያሉ። የኢትዮጵያ ሕዝብ እንባ ጠባቂ ተቋም ባደረገው ጥናት ለአሽከርካሪዎች የእውቀት መቅሰሚያ የሆኑ አንዳንድ ማሰልጠኛ ተቋማት የተለያዩ ችግር እንዳለባቸው አረጋግጧል።
አንደኛ ሕጉ ላይ በግልጽ የተቀመጠ የእድሜ ገደብ አለ፣ ትንሹ ጣሪያ አለ። ይሄኛውን ሳያረጋግጡ የመንጃ ፍቃድ የሚሰጥበት ሁኔታ አለ። ሁለተኛ የትምህርት ማስረጃ ይጠይቃል። የትምህርት ማስረጃን በሚመለከት forged የትምህርት ማስረጃዎች የሚቀርቡበት ሁኔታና ያንን መሰረት አድርገው መንጃ ፍቃድ የሚሰጥበት ሁኔታ አለ። ሌላው የአብዛኞቹ የማሰልጠኛ ተቋማት አንድን አሽከርካሪ ብቁ አድርጎ የሚያወጡ facilities የላቸው ማለት ነው።
በአንዳንድ የአሽከርካሪ ማሰልጠኛ ተቋማት ስልጠና ላልተከታተሉ ግለሰቦች መንጃ ፍቃድ እንደሚያድሉ የኦሮሚያ ትራንስፖርት ኤጀንሲ የአሽከርካሪዎችና ቴክኒሻን ብቃት ማረጋገጫ ማዕከል ዳይሬክተር ተስፋዬ ታደሰ ይናገራሉ።
ሰዎች ሳይማሩ፣ ትምህርት ቤት ብቃት ያለውን ስልጠና ሳይወስዱ መንጃ ፍቃድ የሚያገኙበት ሂደቶች እንዳሉ ከተገኘው ከተጠናው ጥናት ላይ ለማወቅ ተችሏል። ይሄ ውሸት ነው ማለት አይደለም። ምክንያቱም በሰው ሕይወት ላይ የሚደርሰው አደጋዎች ስናይ የበለጠው ክፍል ከአሽከርካሪዎች ብቃት ማነስ የሚመነጭ መሆኑን በተለያየ ጊዜያቶች ከሚመጡ ጥናቶች እንረዳለን።
አሽከርካሪዎች ማሰልጠኛ የሚታዩትን ችግሮች ለመቅረፍ ታዲያ ሁለንተናዊ የጋራ ርብርብ እንደሚያስፈልግ ተገልጿል። የኢትዮጵያ ሕዝብ እንባ ጠባቂ ተቋምም ከሕዝቡ የሚመጡ ቅሬታዎችን ተመርኩዞ በሚያደርገው ስልታዊ ምርመራ የተገኙ ግኝቶችን ለሚመለከተው አካላት ምክረ ሀሳቦችም እንደሚያቀርብ ተገልጿል።
ተመልሰናል ተመልካቾቻችን። በዚሁ ጉዳይ ላይ ተጨማሪ መረጃ እንዲሰጡን በኢትዮጵያ ሕዝብ እንባ ጠባቂ ተቋም የሕግና የአስተዳደር በደል ምርመራ ዳይሬክቶሬት ዳይሬክተር የሆኑትን አቶ መንግስቱ ቀኝን እዚህ ስቱዲዮ ጋብዘናል። አቶ መንግስቱ በማለዳ እዚህ ድረስ ስለመጡ እጅግ በጣም እናመሰግኖታለን።
እኔም አመሰግናለሁ።
ለጊዜዎትም እንደዛው። እንግዲህ ስልታዊ ምርመራ አድርጋችኋል። በተለይ የሀሰተኛ መንጃ ፍቃድ አወሳሰድ ላይ እየተደረጉ ያሉ ስራዎችን በተመለከተ መነሻችሁ ምንድን ነው? በምን ያክሎቹ ላይ ያደረጋችሁ ጥናት ምን ያክሎቹን አሀዝ ያሳያል ከሚለው ብንጀምር።
እሺ፣ ያው የኢትዮጵያ ሕዝብ እንባ ጠባቂ ተቋም በአዋጅ ቁጥር 1142 2011 እንደተሻሻለው የተቋቋመ ተቋም ነውና የተቋሙ ዋና ዓላማም ከዜጎች የሚነሱ አስተዳደራዊ በደልን አስመልክቶ የሚቀርቡ አቤቱታዎችን ተቀብሎ በማጣራት እንዲታረሙ ማድረግ ነው። ሁለተኛው ደግሞ ያው ቅሬታዎችን ባይቀርቡ በራሱ አነሳሽነት ምርመራዎችን በማካሄድ እንዲስተካከሉ ያደርጋል። ሶስተኛው ደግሞ አሁን እንዳደረግነው አይነት በሰፋ ያለ ችግር የሚታይባቸውን የመልካም አስተዳደር ችግር የሚታይባቸውን ጉዳዮች አስመልክቶ ስልታዊ ምርመራ በማካሄድ ያው የማስተካከያ እርምጃ እንዲወሰድ ያደርጋልና ከዚህ ከመንጃ ፍቃድ አገልግሎት አሰጣጥ ጋር በተያያዘ በርካታ ጥቆማዎች ለተቋሙ ይቀርባሉ። ከአገልግሎት አሰጣጡ ጋር በተያያዘ እንዲሁም በተለያዩ ሚዲያዎች በዚህ ጉዳይ ላይ የቀረቡ ዘገባዎች አሉ፣ የቀረቡ የዜና ፕሮግራሞች አሉና እነዚህን መነሻ በማድረግ ጉዳዩን በተናጠል አይቶ ወደ መፍትሄ ከመሄድ አጠቃላይ ስርዓቱን አሰራሩን አስመልክቶ ምርመራ በማድረግ ማሻሻያ እንዲደረግ ወይም እርማት እንዲደረግ ማድረጉ ጠቀሜታ አለው ብሎ ተቋሙ ስላመነ እነዚህን ጥቆማዎችና የተለያዩ ዘገባዎችን መነሻ በማድረግ ያው በዚህ ጉዳይ ላይ ምርመራ አካሂደናልና መነሻችን አንድ የተቋሙ ማቋቋሚያ አዋጅ አንቀጽ 7 ንዑስ ቁጥር 2 ላይ የተሰጠን ስልጣንና ተግባር ነው። ሁለተኛው ደግሞ ከዜጎች የቀረቡ ጥቆማዎች ናቸው ማለት ይቻላል።
በጥቆማው ምናልባት ምን ያክል ሰዎችን አገኛችሁ እናንተ? ለምሳሌ አሁን መንጃ ፈቃድ አሰጣጥ ላይ ያለ በቂ ማስረጃ መንጃ ፈቃድ ይዘዋል ብላችሁ ያሰባችኋቸው ሰዎች ምን ያህል ይሆናሉ?
አሁን
የትኞቹ አካባቢስ ነው የተደረገው?
በቀጥታ ምርመራውን ያካሄድነው ያው ከሀረሪና ከቤንሻንጉል ጉሙዝ ክልል ውጪ በሁሉም ክልሎችና ከትግራይ ውጪ በሁሉም ክልሎችና በሁለቱ ከተማ አስተዳደሮች ላይ ያው ምርመራውን ለማድረግ ተሞክሯል። በዋናነት ያው ከቁጥሩን specifically በዚህ ክልል ይህን ያህል፣ በዚህ ክልል ይህን ያህል የሚለውን data ሳይሆን አጠቃላይ ስርዓቱ ላይ በሀሰተኛ የትምህርት ማስረጃ የመንጃ ፍቃድ የሚወሰድባቸው፣ ሀሰተኛ የትምህርት ማስረጃም እድሜም በአዋጁ ላይ የተቀመጠ ገደብ አለ። ለእያንዳንዱ የመንጃ ፍቃድ ደረጃ የተቀመጠ እድሜ አለና እንደሚታወቀው የዚህ የመንጃ ፍቃድ አገልግሎት አሰጣጥ በዋናነት መሰረታዊ የሚባለው ዋናው ስልጠናው ነው። ይህ ስልጠናውን ደግሞ ወደ ውጭ outsource ተደርጎ በግል ተቋማት ነው የሚሰጠውና እነዚህ ተቋማት የሚቀርቡላቸውን የትምህርትና የእድሜ ማስረጃን የሚያመላክቱ ዶክመንቶችን ተቀብለው ቀጥታ ወደ ስልጠና በመሄድ ወደ ማስፈተን ነው የሚሄዱትና በዚህ በአገልግሎቱን ወይም ፍቃዱን በሚሰጠው አካል ተገቢው ቁጥጥርና ክትትል ስለማይደረግባቸው፣ ለምሳሌ አሁን ባለፈው የኛ የምርመራ ውጤቱን ከባለድርሻ አካላት ጋር በተወያየን ወቅት ከአማራ ክልል almost ኦዲት ሲያደርጉ ከ50% በላይ፣ ለምሳሌ ከ50 ወደ 57 ከሚጠጉ የትምህርት ማስረጃዎች ወደ 35ቱ የተሳሳቱ መሆኑን በኦዲት በቁጥጥር አረጋግጠዋልና በእያንዳንዱ ክልል ላይ እንደነዚህ አይነት ፍተሻዎች፣ አዲስ አበባም ኦሮሚያም እንደዚህ አይነት ፍተሻዎች ሲደረጉ የተሳሳቱ የትምህርት ማስረጃ ሐሰተኛ የሆኑ እንዲሁም እድሜያቸው ሳይደርስ የመንጃ ፍቃድ ያገኙ ተገልጋዮችን እንዳረጋገጡ ከነሱም በምርመራ ሂደትም የምርመራ ግኝት ውጤታችንን ባቀረብንበትና በችግሮቹ ላይ በተወያየንበት ወቅት የተነሱ ችግሮች ናቸውና ለዚህ ዋነኛው መሰረት የሚባለው ይሄ ፈቃድ ሰጪው አካል ተገቢውን ቁጥጥርና ክትትል አያደርግም። ለምሳሌ ከወሳኝ ኩነትና ከትምህርት ተቋማት ጋር በቅንጅት በመስራት እነዚህ የትምህርትና የእድሜ ማስረጃዎች የሚቀርቡትን confirm የማድረግ ወይም የማጣራት ስራ በአግባቡ ስለማይሰራ ለእንደዚህ አይነት የአሰራር ክፍተት ፈጥሯልና በተለይ ከትምህርት ማስረጃ ጋር በተያያዘ almost በርካታ የተሳሳቱ የትምህርት ማስረጃዎችን በማቅረብ መንጃ ፈቃድ አገልግሎት የሚወሰድበት ሁኔታ መኖሩን ተቋሙ አረጋግጧል። ክልሎችም ይህን ያረጋገጡት ጉዳይ ነው። ችግሩ እንዳለ ተቀብለው ቀጣይ በትስስር በመስራት ለምሳሌ አማራ ክልል ላይ ከወሳኝ ኩነት ጋር በመቀናጀት ይህን ስራ ጀምረዋል። ከመጀመሪያውም ተጣርቶ እንዲቀርብና ከተጣራ በኋላ ወደ ስልጠና እንዲሄዱ ማድረጉ የተሻለ አማራጭ ሆኖ ተገኝቷል። ሰዎች ገንዘባቸውን አውጥተው ስልጠናውን ወስደው ፈቃዱን ወደሚያገኙበት ደረጃ ከደረሱ ወይም ካገኙ በኋላ ኦዲት አድርጎ ወደኋላ ከመመለስ ቀድሞ የመከላከል ስራውን መስራት አስፈላጊ በመሆኑ አንድ ይህ እንዲሰራ ከእነሱ ጋር መግባባትም ደርሰናል። ችግሩም በግልጽ የሚታይ ስለሆነ ይህን ሁሉም ክልሎችና ከተማ አስተዳደሮች በቅንጅት ከወሳኝ ኩነቶችና ከትምህርት ተቋማት ጋር እነዚህን ማስረጃዎች በማጣራት በኩል በቅንጅት መስራት እንዳለባቸው መተማመን ላይ ተደርሷል። ችግሩ ያለ መሆኑንም እነሱም ተቀብለዋል። ሌላው ከዚህ ከመሰልጠኛ ሜዳዎችና ማስፈተኛ ሜዳዎችም ደረጃቸውን የጠበቁ አይደሉም። ለምሳሌ አዲስ አበባ ያለውን ማሰልጠኛ ቦታ ብናይ ወደ ቡልቡላ አካባቢ አለ፣ ወደ አያትም አለና ሰዎች ስልጠና የሚጀምሩት በ real በሆነው የትራፊክ መንገድ ላይ ነው ስልጠናውን እንዲያገኙ የሚያደርጓቸው። መለማመጃ ቦታ አንድ ሰው መኪናን ያህል ነገር ለማንቀሳቀስ መለማመድ ያለበት nervous ሳይሆን በተረጋጋ ሁኔታ መሆን ሲገባው ቀጥታ real ወደ ሆነው መንገድ በማስገባት ስልጠናውን እንዲያገኙ ያደርጋልና እንደዚህ አይነት ችግሮች የመጡት የመለማመጃ ቦታዎች አለመኖር ነው።
ያላቸውም ቢሆኑ ደረጃቸውን የጠበቁ አይደሉም፣ ስታንዳርዱን የጠበቀ አይደለም። ማስፈተኛ ቦታዎችም የተመሳሳይ ችግር ያለባቸው ናቸው። ከአዲስ አበባ የቃሊቲ ማሰልጠኛ እና ከአዳማው የትራፊክ ኮምፕሌክስ ውጪ ያሉት አንዳንዶቹ በሜዳ ላይ ፈተናውን የሚሰጡ ናቸው። መሰረታዊ የትራፊክ ምልክቶችና ሌሎች ሁኔታዎች ባልተሟሉበት ሁኔታ ነው ተፈታኞች እንዲፈተኑ እየተገደዱ ያሉትና እነዚህ የመለማመጃም የመፈተኛ ቦታዎች ላይም ስታንዳርዱን የጠበቀ አንድን አሽከርካሪ ብቁ ነው ብሎ ለመመዘን በማያስችሉ እንዲሁም ልምዱን እንዲያገኝ ክህሎቱን እንዲያገኝ በማያስደርጉ ቦታዎች ላይ ነው ስልጠናዎችና ፈተናዎች እየተሰጡ ያሉትና እነዚህን ተቋሙም ከሚመለከታቸው አካላት ጋር ለምሳሌ መሬት አቅርቦት ከመንግስት ይጠበቃልና የመንግስት አካላትም ከእነዚህ ችግሮች በማየት ለእነዚህ አይነት የሚሆኑ ቦታዎችን በማዘጋጀት ቢያንስ ባለው አቅም resource ይጠይቃል፣ ግን መንግስት ባለው አቅም እነዚህን ቦታዎች እንዲያዘጋጅ ለማድረግ አንዱ የመፍትሄ አቅጣጫ ሆኖ ተቀምጧልና ተቋሙ በቀጣይ ይህን የሚሰራ ይሆናል ማለት ነው።
ሌላኛው ደግሞ በተለይ አሁን ከማሰልጠኛ ቦታ ጋር እንዳነሱትም አሁን ቡልቡላ አካባቢ እኔም እንዳጋጣሚ ሆኖ አያለሁኝ እና በጣም የመኪና እንቅስቃሴ በስፋት ያለበት አካባቢ ላይ ነው ስልጠና እየወሰዱ ያሉት እና ብዙ ጊዜ ችግር ሲፈጠር መንገድ ሲዘጉ፣ ክላክስ ሲደረግባቸው እንደዚህ አይነት ችግሮች ሲፈጠሩ እናያለን እና ማሰልጠኛ ቦታዎች በእርግጥም መለየት አለባቸው ብለን እናምናለን። አንዳንድ ጊዜ ግን ከዛም በተጨማሪ ከትምህርት ማስረጃም በተጨማሪ ማሰልጠኛ ተቋማት ማለት በቂ የሆነ ስልጠና ሳይወስዱ መንጃ ፈቃድ የሚያገኙባቸው አጋጣሚዎችን አልተመለከታችሁም? ማለት ምንም አይነት ክትትል ሳያደርጉም አንዳንዶች ቤታቸው ቁጭ ብሎ እንደሚሰጣቸውም አንዳንድ መረጃዎች ይወጣሉ። ከዛ ጋር በተያያዘ ያላችሁ መረጃ ካለ?
እውነት ነው። አሁን በምርመራ ሂደት አንዱ ካገኘነው ግኝት አሁን ያለው የአገሪቱ ላይ ያለው የመንጃ ፈቃድ አሰጣጥ ስርዓት አንድ centralized አይደለም፣ ሁለት ወጥ የሆነ curriculum ያለው አይደለም። ማስተማሪያ መጽሐፎትን ብታያቸው የተለያዩ ናቸው። Class ውስጥ የሚሰጠው ትምህርትም በዛው ልክ የተለያየ ነው እና አዋጁ የሚለው ስልጠናው የሚሰጠው ፍቃድ ባለው ሰልጣኝ ነው ስልጠናው መሰጠት ያለበትና እንደተባለው ትልቁ ኃላፊነት ይጠይቃል። ይህን ጉዳይ ስልጠናውን ወደ ውጭ outsource ሲደረግ እነዚህ outsource ወስደው እየሰሩ ያሉ የግል ተቋማት ትልቅ ኃላፊነት አለባቸው። በአግባቡ የ class ውስጡን ትምህርትም የንድፈ ሀሳቡንም የተግባሩንም አስተምረው ለፈተና ያቀርባሉ ተብሎ ነው ግምት የሚወሰደውና ቅድም ካልኩት ከቁጥጥር ማነስ የተነሳ ግን class ም ገብተው ሳይማሩ መስክ ላይ የሚሄደው የተግባር ልምምድ ሳያረጉ ለፈተና የሚቀርቡ እንዳሉ ያው ተረጋግጧል። ምክንያቱም ተገቢው ቁጥጥርና ክትትል ስለማይደረግ ይህም ስልጠና ከመንግስት እጅ የወጣ ስለሆነ ቁጥጥር አይደረግም። ለቁጥጥር ላለመደረጉ መንግስት ይህን ክትትል እንዲያደርግ ኃላፊነት ተጥሎባቸዋል። እነዚህ የትራንስፖርት ቢሮዎች ኃላፊነት አለባቸው። በአዋጅ ግን ከባለሙያ እጥረት ከተለያዩ ምክንያቶችን በማንሳት ይህን ክትትል ስለማያደርጉ እንደተባለው ስልጠናውን ሳያገኙ ቀጥታ ወደ ፈተና የሚሄዱ አካላት እንዳሉ፣ ፈተና ወቅትም ያው ያልተገቡ የአሰራር ክፍተቶችን በመጠቀም በቂውን የክህሎት ሳያገኙ ፈተናውንም የማለፍ ደረጃ ሳይደርሱ ፈቃዱ የሚሰጥባቸው ሁኔታዎች እንዳሉ ተቋሙ በምርመራ ሂደት ያረጋገጠ ነውና ከዚህ ምክንያት ተብሎ የሚጠቀሰው ፈተና አሰጣጡ ራሱ አንድ ከነዚህ ቅድም ካልኳቸው ሁለት ተቋማት ውጪ በቴክኖሎጂ የተደገፈ አይደለም። ለምሳሌ ፈተናዎቹ በ CCTV ካሜራ በሌላም ግልጸኝነትን ከመፍጠር አንጻር በዛ የተደራጁ ስላልሆኑ አሁን ላልናቸው ተገቢ ላልሆኑ ሰዎች ስልጠናውን ሳይወስዱ ፈቃዱን የሚወስዱበትን እድል እንዲፈጥር ያደርጋል አሁን ያለው አሰራርና አንዳንድ ከተሞች ላይ ብትሄዱ ፈተናው የሚሰጠው መንገድማ ከኋላ ፈታኝ በመኪና እየተከተለ ፈታኝ ከፊቱ ነው የሚሄድበት አይነት ሁኔታና በአግባቡ ራሱ ፈተናው መመዘን በማያስችል ደረጃ ፈተናዎች ይሰጣሉ። ቅድም እንደተባለውም ፈተና ላይም ሳይቀርቡ ይህን ፈቃድ የሚያገኙ ሰዎች እንዲኖሩም አሰራሩ አሁን ያለው አሰራር እድል ፈጥሯልና እንደተባለው አንዱ የተቋሙ ግኝት ወጥ የሆነ አሰራር ስለሌለ plus ፈተና ከተፈተኑ በኋላ በገለልተኛ አካል ልክ ማሽከርከር ክህሎት ነው፣ ሙያ ነው። ሌሎች ሙያዎች ሀገሪቱ ውስጥ ባሉ የ COC ተቋማት እንደሚመዘኑት ሁሉ ይሄ በዛ ስርዓት እያለፈ ስላልሆነ ፍቃድ ሰጪው አካል ፍቃዱን ከሰጠ በኋላ ያው ይሄ ነገር ድጋሚ ኦዲት የሚደረግበት እድል ስለሌለ በተለይ የተግባር ፈተናው ችግሮች እያጋጠሙና ለዚህም ክፍት የሆነ አሰራር እንዳለ ያው የምርመራ ውጤታችን አንዱ አመላካች ነው ማለት ነው።
በጣም ብዙ ነገር ነው ያነሱልን። እንደው ምናልባት በአፍሪካ የሚሆን በምስራቅ አፍሪካ ከሌላው ሀገር ስንወዳደር በጣም ጥቂት ተሽከርካሪ ይዘን ግን ደግሞ ከፍተኛ የሆነ የትራፊክ አደጋ የሚከሰትበት ሀገር ነው ኢትዮጵያ ማለት። በየጊዜው የሚወጡ ሪፖርቶች በጣም አስደንጋጭ ናቸው። በሰው ሕይወት ላይ፣ በንብረት ላይ፣ በአካል ላይ የሚደርሱ ጉዳቶችም ድማሬ ውጤታቸው ያው የሀገርን ኢኮኖሚና ትውልዱን ከፍተኛ ለሆነ ማህበራዊ ሰቀቀን መክተት ነው እና በተደጋጋሚ የሚወጡ መረጃዎችም ይሄን የሚያመላክቱ ይመስላል። እንግዲህ እዚህ ላይ ሰፊ የሆነ ርብርብ እንደሚጠይቀን ነው ከንግግሮት መረዳት ከጥናቱም ይፋ ከተደረገው መረዳት የቻል ነው። አሁን እንግዲህ አወጣችሁት፣ ይሄን ስልታዊ ምርመራ አደረጋችሁ። እንደዚህ ያሉ ችግሮች በተለያዩ ክልሎች በተዟዟራችሁባቸው አካባቢዎች ላይ ተገኘ። ከማን ጋር ሰርታችሁ ችግሩን ለመፍታት አስባችኋል የሚለው የሚጠበቅ ይመስለኛል። ያው መቼም እንግዲህ ጥናቱ መሬት ላይ መውረድ አለበት ተብሎ ስለሚታሰብና ምክረ ሀሳብ ለማን ነው የምታቀርቡት? የግንኙነት መረባችሁ ከማን ጋር ነው? የአሽከርካሪ ተቋማት ጋር ነው? የፌዴራል ትራንስፖርት ሚኒስቴርና ቢሮም አለ፣ ባለስልጣን መስሪያ ቤቱም አለ። እንደው ከእነዚህ ጋር በቅንጅት ሰርታችሁ ችግሩን ዘለቄታ የሆነ እልባት በመስጠት ረገድ ምንድን ነው ያለው ነገር የሚለውን ቢነግሩን።
ያው እንደተባለው ይሄ ግኝቱ ተገኝቷል። መፍትሄ ሀሳቡ እንደተባለው ለተለያዩ አካላት ነው የሚላከው። በዚህ ሴክተር ላይ በርካታ አካላት ናቸው የሚሳተፉትና እነዚህ የግል ተቋማት አሉ ስልጠናውን የሚሰጡት። ለነሱ ለራሱን አስመልክቶ ማሻሻል ያለባቸውን ነገሮች ተለይቶ አሁን ቅድም እንዳልኩት ስልጠናዎችን ያልወሰዱ ሰዎች ወደ ፈተና እንዳይሄዱ፣ plus የሚያቀርቧቸው የማሰልጠኛ ተሽከርካሪዎች አንዳንድ የቴክኒክ ችግር ያለባቸው፣ አካላዊ ብቃታቸው ወይም አካላዊ ሁኔታቸው ያልተሟላ፣ ለምሳሌ ፈተና ሲሰጥ ስለ ፍሬቻ፣ ስለ ዝናብ መጥረጊያ እነዚህን ሁሉ ያካታል የፈተና ስርዓቱ። ግን አንዳንድ ተሽከርካሪዎች በልምምድም ወቅት የፈተና ወቅትም እነዚህን ያላሟሉ፣ ለምሳሌ ዝናብ መጥረጊያው ማይሰራ፣ ፍሬቻ የሌለው፣ dashboard ኡ ማይሰራ፣ በርካታ ጉድለት ባለበት ተሽከርካሪ ላይ ሰልጣኞች ስልጠና እንዲወስዱ ይደረጋሉ። በዛው ተሽከርካሪ እንዲፈተኑ ይደረጋሉና እነዚህን የተሻሉ ተሽከርካሪዎችን ዘመኑ ከደረሰበት ጋር የመጡ ተሽከርካሪ፣ አሁን በተሽከርካሪዎች ላይ ብዙ ማሻሻያዎች እየተደረጉ ስለመጡ እነዚህ ተቋማት እነዚህን አሽከርካሪዎችን እንዲያቀርቡ በተቻለ መጠን ፍቃዳቸው በየአመቱም በየ2 አመቱም ሲታደስ ተሽከርካሪዎቻቸውንም በዛ መልኩ ብቁ እንዲያረጉ በእነሱ ላይ ይህን መስራት ያስፈልጋል። የ class ውስጥ ትምህርት የሚሰጡ አሰልጣኞቻቸውም አሁን በክራይ ለማሰልጠን ፍቃድ ያስፈልጋል። ግን በሰዎች ፍቃድ የማሰልጠን ፍቃድ ስልጠና የሚሰጡ ተቋማት አሉና ይህም መሻሻል አለበት። መሻሻልም ሳይሆን መቀየር አለበትና ይህን ከማድረግ አንጻር የግል ማሰልጠኛ ተቋማትም ኃላፊነት አለባቸው። በሚመለከተው የመንግስት ቢሮ ይህን ክትትል በሚያደርገው በኩል በእነሱ ማሻሻያ እናደርጋለን። በዋናነት በባለቤትነት ደግሞ የፌዴራል የትራንስፖርትና ሎጂስቲክስ ሚኒስቴር እየሰራው ያለ ስራ አለ። አጠቃላይ የመንጃ ፍቃድ ስርዓቱን ወጥ እንዲሆን ከማድረግ አንጻር፣ ለክልሎች ድጋፍ ከመስጠት አንጻር እየተሰሩ ያሉ ስራዎች አሉና ከነሱ ጋር የምንሰራቸው ስራዎች አሉ። Curriculum ኡን ወጥ ከማድረግ አንጻር በጣም የተለያየ curriculum ነው ያለው። የ license ኡ የሚሰጠው የራሱ ካርዱ ፈቃዱ ራሱ የተለያየ ነው። አሁን ስታዩት ከክልል ክልል፣ ከፌዴራል ክልል በጣም የተለያየ ነውና even ከፈተና በኋላ የመንጃ ፍቃድ የሚሰጥበት ጊዜም ከክልል ክልል ልዩነት አለ። አዲስ አበባ ሰው ፈተናውን እንዳለፈ immediately ነው የሚሰጠው። ሌሎች ቦታዎች ላይ ደግሞ እስከ አንድ ወር የሚቆይ ጊዜ አለና እስከ ወር መቆየቱ ላልተገባ አሰራር ወይም ለሌላ ተገቢ ላልሆነ ነገር ይጋብዛልና አሰራሩ እነዚህን አሰራሮች ወጥ ከማድረግ አንጻር በፌዴራል ትራንስፖርት እና ሎጂስቲክስ ሚኒስቴር የሚሰሩ ስራዎች ይኖራሉ። ከነሱ ጋር ምንፈታቸው ነገሮች ይኖራሉ ማለት ነው። ከዛ በዘለለ አሁን አዲስ mandate ተሰጥተዋል። የስራና ክህሎት ሚኒስቴር ስልጠናውን በእነሱ በኩል ክትትል እንዲደረግ mandate ኡ ለእነሱ ተሰጥቷልና አዲስ ሚኒስቴር መስሪያ ቤት ከመሆኑ አንጻር ከእነሱ ጋር የሚመለከታቸው ስልጠናው ላይ ቅድም ያልኳቸውን ፈተናዎቹ ወይም የመጨረሻ ፈቃዱ ከተሰጠ በኋላ በ COC ም ሳይሰጥ ቁጥጥር የሚደረግበት፣ በ COC ብቃታቸው እየተረጋገጠ license ኡን የሚያገኙበትን መንገድ እንዲያረጉ ከማድረግ አንጻር ደግሞ ከነዚህ የምንሰራው ስራ ይኖራል። ሌላው የግንዛቤ ማስጨበጫ እንትኖችን ደግሞ ከሚዲያ አካላት ጋር መስራት ያስፈልጋል። እነዚህን ነገሮች ለመፍታት ያው አንደኛ አስተሳሰብ ነው። አሰልጣኞች በአብዛኛው ሰልጣኞች ሲሄዱ መጀመሪያ ስልጠናውን ከመስጠት ይልቅ ገንዘብ ካልከፈሉ ወይም ሌላ ካላረጉ ፈተናውን እንደማያልፉ ነግረው ነው ወደ ስልጠና የሚያስገቧቸውና ሰልጣኞች በዚህ ጭንቀት ውስጥ ነው ወደ ስልጠና የሚሄዱትና ስልጠናውን ትቼ እንዲሁም የማለፉን አማራጭ ብጠቀም ወደሚል መሄድ ስለሚሄዱ
የመውደቅም ነገር አለ። በተደጋጋሚ የመውደቅ ነገር አለ።
ፈተናው ላይም ሲፈተን ቅድም ባልኳቸው ያልተገቡ ግንኙነቶች በአሰልጣኞችና በፈታኞች መሀል እንዳልኩት ፈተናውን በግልጽ በካሜራ የማይቀረጽባቸውና ግልጸኝነት የጎደላቸውም እንዲሆኑ ስለሚያረጉ ተፈታኞች ወደ እነዚህ ዝንባሌዎች እንዲሄዱ ያደርጋልና ይህም የግንዛቤም ችግር አለበት፣ የስነ ምግባርም ችግር ስላለበት እነዚህም እንዲፈቱ ከነዚህ አካላት ጋር በተናጠል ያው እንደሚመለከታቸው ከክልል ትራንስፖርት ቢሮዎችም ጋር በመሆን እነዚህን ችግሮች እንዲፈቱ ለማድረግ ያው በቀጣይ የምንሰራቸው ስራዎች ይኖራሉ ማለት ነው። እና በዋናነት ከክህሎቱም ባለፈ ስልጠናው የሚያካተው ስነ ምግባር ላይም ነውና አብዛኛው ችግር አሁን የምናየው ትራፊክ አደጋ ባይደርስ እንኳን መንገድ ላይ ለሚፈጠሩ ችግሮች ወይም በሌሎች ሰዎች ላይ እንዲፈጠሩ ለሚያደርጉ ችግሮች የስነ ምግባር አንዱ ችግር ነው የአሽከርካሪዎችና ስነ ምግባር ደግሞ አንዱ የመመዘኛ ወይም ብቃቱን አግኝቶ ተረጋግጦ ነው ወደ license ኡን ወደ መውሰድ የሚሄደውና technically ነድቶ ጉዳት ከማድረስ በዘለለም የስነ ምግባር ችግሩ እንደኛ ሀገር ከባድና በጣም አስቸጋሪ ስለሆነ ከንብረት ጉዳትም ከመንገድ አጠቃቀም ጋር ያለውንም ችግር የሚያባብስ ነገር ስለሆነ እነዚህ ሁለት ነገሮች ላይ ያው ተቋሙ በቀጣይነት ይሰራል ማለት ነው።
ሰፊ ጥናት እንዳደረጋችሁ ብዙ ነገሮችን አጋርተውናል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም የሕግ አስተዳደርና በደል ምርመራ ዳይሬክተሩ አቶ መስፍን ተገኘ እዚህ ስቱዲዮአችን ተገኝተው ተጨማሪ ምላሽና ማብራሪያ ስለሰጡ እናመሰግናለን። መልካም ቀን ይሁንልዎት።
አመሰግናለሁ።
እናመሰግናለን።
ኑሮ እሽቅድምድም ነው። ለቤተሰቡ ሰላምና ደስታ የቻሉትን ያህል ይተጋሉ። ለቤተሰቦም ለሀገሮ የእውቀቱን ያህል ይሰራሉ፣ የላቡን ያህል ያተርፋሉ። ጥንቃቄ የዘወትር መርሆ ሊሆን ይችላል። በትንሽ እክል ያላሰቡት ያልጠበቁት ይገጥማል። ያጡት ሲመስሎት ከጎኖ የሚቆም አጋር ያስፈልጎታል። የሕይወት መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለው። ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ። በኮፔይ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
ተመልሰናል ተመልካቾቻችን። እንግዲህ ሰለሞን፣ እንደሚታወቀው በትናንትናው ዕለት አራተኛው ዙር የአረንጓዴ አሻራ መርሃ ግብር ተጀምሯል። እንግዲህ በዛሬው ዕለት ኢትዮጵያ ቴሌቪዥን የዜና ቻናላችንን ከተከታተላችሁ በአራት ማዕዘንና በ57 ዜናዎቻችን በዋናነት አረንጓዴ አሻራ መርሃ ግብርን በአዲስ አበባ እንዲሁም ክልሎችን አስመልክተን የምናደርሳችሁ ዘገባዎች ይኖሩናል።
አዎ፣ ትናንት በይፋ ሲጀመር እንግዲህ በተለይ እንጦጦ የእጽዋት ማዕከል ላይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ እና የቀድሞ ከፍተኛ የመንግስት ባለስልጣናት በተገኙበት ነው ይፋ ያደረገው። በየአመቱ በቢሊዮን የሚቆጠሩ ችግኞችን እየተከልን ለጎረቤት ሀገራትም እስካሁን ተተክለዋል።
ቢሊዮን የሚሆኑ ችግኞችን
አዎ፣ 20 ቢሊዮን ታቅዶ ነበረ። ከ18 ቢሊዮን በላይ ሄዷል። በዘንድሮ ዓመት እንግዲህ ከ7 ቢሊዮን በላይ ችግኞች ይተከላሉ ተብሎ ይጠበቃል። ለምግብነት፣ የአካባቢ ጥበቃንና የዓለም የአየር ንብረት መዛባትን የሚመክቱ ወይ ደግሞ ለዛ አገልግሎት የሚውሉ ችግኞችም እንደዚህ በየዘርፋቸው እንደተዘጋጁ የግብርና ሚኒስትሩ ኡመር ሁሴን ትናንት ሲያብራሩ ሰምተናቸዋል። በአራት ማዕዘንና በ57ም ከምንይዛቸው ጉዳዮች አንደኛው ይሄ ይሆናል። አይዳንችም እንዳልሽው የፍትህ ሚኒስቴር ከሚሰራቸው ስራዎችና ከተለያዩ ሀሳቦች ጋር ተያይዞ የሚሰጠው መግለጫም በአራት ማዕዘንና በ57 አዳጊ ዜና አድርገን ከምንይዛቸው ጉዳዮች መካከል አንደኛው ይሆናል።
ሌላው ደግሞ በተለያዩ የሀገራችን አካባቢዎች የተፈናቀሉ ዜጎችን የተመለከተ ዘገባም አሰናድተናል። እሱንም በሰዓታችን የምናደርሳችሁ ይሆናል ተመልካቾቻችን።
በያላችሁበት አብራችሁን ስላላችሁ እናመሰግናለን። ከሳተላይት የተቀበልነው የስቱዲዮ ሰዓታችን አናቱ ላይ 2 ሰዓት ያመላክታል። ማለዳ ላይ የታደምናቸውን አጫጭር ጉዳዮች ይዞ ሞላ አለማየሁ እዚህ ስቱዲዮ ዳግም ተገናኝተናል። ጤና ይስጥልኝ ሞላ።
እንዴት ቆየህ?
ቆይታ እንዴት ነበር?
ቆየ? ሸጋ ነው እንዳየኸው ስንከታተለው ነበረ ብዙ ነገር።
እውነት ነው። መልካም ነው።
አብረን እንቆያለን። መቀጠል ትችላለህ።
መልካም። የ2 ሰዓት አጫጭር ዜናዎችን እነሆ። ዛሬ ዛፍ የማዛወር አማራጭ ዘዴ የተራቆተ አካባቢን በቶሎ እንዲያገግም ስለሚረዳ ትኩረት ሰጥቶ መስራት እንደሚገባ ተገለጸ። የደኖችን ዘርፈ ብዙ ጠቀሜታ ከግምት በማስገባት በተለይ የደን ጭፍጨፋን ለማስቆም የሚደረገው ጥረት ተጠናክሮ መቀጠል እንደሚኖርበት ተመላክቷል። ዛፍ የማዛወር ቴክኒክ በሀገራችን የአረንጓዴ አሻራ መርሃ ግብር ማዕቀፍ ውስጥ ሊካተትና ሊተገበር እንደሚገባም ተገልጿል። ዘገባው የሜሮ ምትኩ ነው። የዓለም የምግብ ፕሮግራም የትምህርት ቤት ምገባ እንዲደግፍ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ጠየቁ። ሚኒስትሩ በኢትዮጵያ የዓለም የምግብ ፕሮግራም ዋና ዳይሬክተር ክላውዲ ጃቢደር ጋር ተወያይተዋል። በትምህርት ዘርፉ የትምህርት ጥራት ማሻሻያ ሪፎርሞች መጀመራቸውን ጠቅሰው በትምህርት ቤት ምገባ ዙሪያም እየተሰሩ ስላሉ ስራዎች አብራርተዋል። የዓለም የምግብ ፕሮግራም የኢትዮጵያ ዳይሬክተር ተቋሙ ከትምህርት ቤት ምገባ በተጨማሪ በርካታ የምግብና ቴክኒክ ድጋፍ ሲያደርግ መቆየቱን ገልጸው ለውጤታማነቱ የመንግስት ቁርጠኝነት ወሳኝ መሆኑንም ነው በውይይቱ ላይ የተናገሩት። በጀርመን የታላቁ የኢትዮጵያ ህዳሴ ግድብ ከ20 ሺህ ዩሮ በላይ ድጋፍ ተሰበሰበ። ሶስተኛ ዙር ሙሌት መዳረሻን አስመልክተው በተዘጋጀ የድጋፍ ማሰባሰቢያ መርሃ ግብር ላይ ነው ድጋፉ የተደረገው። ለህዳሴ ግድባችን የቁርጠኝነታችን ህዳሴ በሚል መርህ ነው በጀርመን በርሊን በተካሄደው የድጋፍ ማሰባሰቢያ መርሃ ግብር ላይ ገንዘብ የተሰበሰበው። በጀርመን የፌዴራል ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሙሉ ሰለሞን ለግድቡ አለን በማለት ለተሰጠው ሀገራዊ ምላሽ አመስግነው ተሳትፎ የኢትዮጵያውያን አብሮነት ማሳያ መሆኑን ገልጸዋል። ከውጭ እንደ አውሮፓውያን አቆጣጠር በ1961 በተገንጣዮችና በቤልጂየም ቅጥረኞች የተገደለው የቀድሞ የኮንጎ ሪፐብሊክ ጠቅላይ ሚኒስትር ፓትሪክ ሉሙምባ ጥርስ ለቤተሰቡ ተመለሰ። ሉሙምባ በ35 ዓመቱ ግድያ ከተፈጸመበት በኋላ ሰውነቱ በአሲድ በመጎዳቱ ሊገኝ አልቻለም ነበር። ነገር ግን ጥርሱ ከገዳዮቹ አንዱ በሆነው የቤልጂየም ፖሊስ አባል እንደ ዋንጫ ተጠብቆ ቆይቷል። ቤተሰቡ ቅሬታውን በሕግ በኩል ካቀረቡ በኋላም በፖሊሱ ሴት ልጅ ጥርሱ እንደተገኘና በቴሌቪዥን ስነ ስርዓት ለቤተሰቡ እንደተመለሰ የዘገበው ፍራንስ 24 ነው። ለ2 ሰዓት ያዝናቸው አጫጭር ዜናዎች እነዚህ ናቸው። ከጤና ይስጥልኝ ኢትዮጵያ ጋር አሁንም መልካም ቆይታ ይሁንላችሁ።
እናመሰግናለን ሞላ።
ተመልካቾቻችን እንግዲህ ማለዳ 1 ሰዓት ጀምረን የተለያዩ ጉዳዮችን ወደ እናንተ በማድረስ ላይ እንገኛለን። ቀጣዩ ጉዳያችን ደግሞ ደን አስገዳጅ በሆነ ምክንያት እንግዲህ ለምሳሌ በተለያዩ የልማት ስራ ምክንያቶች ሊመነጠር ሊጨፈጨፍ ይችላል። በተመሳሳይ ሁኔታ ደግሞ ሌላ የተራቆተ አካባቢ ይኖራል እና ከ17ኛው ክፍለ ዘመን ወዲህ ግን መሰል ችግርን ለመቅረፍ ዛፍ ማዛወር የተሰኘ አማራጭ ዘዴ በተግባር ላይ መዋል ጀምሯል።
አዎ እውነት ነው። ድርቅ የበዛባቸው አካባቢዎች ላይ፣ ቸነፈር የበዛባቸው አካባቢዎች ላይ ወይ ደግሞ ለአረንጓዴ ልማት ተጋልጠዋል በተቃራኒው ተብሎ ከታሰበና ከተሜነት ሲስፋፋ እነዛን አካባቢዎች የመልማቱ ነገር ሳይንቲስቶች ያመጡት አዲስ ግኝት ነው። ይህ እንግዲህ በተለያዩ የዓለማችን አካባቢዎች ሲተገበርና ውጤታማ ሲሆን አይተናል። ዛፍ ማዛወር ማለት እንግዲህ በጥሬ ቃሉ አንድን ዛፍ በጥንቃቄ ከአንድ ቦታ አንስቶ ወደ ሌላ ቦታ ወስዶ መትከልና ማላመድ ስለመሆኑ የዘርፉ ባለሙያዎች ይነግሩናል።
እንግዲህ ዛፍ ማዛወር በሀገራችንም በተለይ በአዲስ አበባ አንዳንድ ጎዳናዎች ላይ በወዳጅነት ፓርክ ግንባታም ላይ በተግባር መዋል መጀመሩም ተነግሯል። ይህን ጉዳይ በተመለከተ ሜሮን ምትኩ ያዘጋጀችልን ዘገባ አለ። እሱን ተከታትለን እንመለሳለን።
ደን አስገዳጅ በሆነ ምክንያት ለምሳሌ በተለያዩ የልማት ስራዎች ሊመነጠርና ሊጨፈጨፍ ይችላል። በተመሳሳይ ሁኔታ ደግሞ ሌላ የተራቆተ አካባቢም ይኖራል። ከ17ኛው ክፍለ ዘመን ወዲህ ግን መሰል ችግሮችን ለመቅረፍ ዛፍ ማዛወር የተሰኘ አማራጭ ዘዴ በተግባር ላይ መዋል ጀመረ።
ዛፍ ማዛወር ማለት አንድን ዛፍ በጥንቃቄ ከአንድ ቦታ አንስቶ ወደ ሌላ ቦታ ወስዶ መትከልና ማላመድ እንደሆነ የዘርፉ ባለሙያዎች ያስረዳሉ። ዛፍ የማዛወር አማራጭ በተለይ ባደጉት ሀገራት መተግበር ከጀመረ የቆየ ሲሆን ያለአግባብ የሚደረግ የደን ጭፍጨፋንም መታደግ ችሏል ተብሏል። ዛፍ ማዛወር በሀገራችንም በተለይ በአዲስ አበባ አንዳንድ ጎዳናዎችና በወዳጅነት ፓርክ ግንባታ ላይ መተግበር ጀምሯል። አራተኛው ምዕራፍ የአረንጓዴ አሻራ መርሃ ግብርም በትላንትናው ዕለት በይፋ ተጀምሯል። በዘንድሮ የአረንጓዴ አሻራ መርሃ ግብር 6 ቢሊዮን ችግኞችን ለመትከል ታቅዷል። መሰል የአረንጓዴ አሻራ መርሃ ግብር ታዲያ ከችግኝ ተከላ ባሻገር መሰል አማራጮችን በማጎልበት የደን ጭፍጨፋንም ለመቀነስ ትኩረት ሊያደርግ ይገባል።
ተመልሰናል። ጤና ይስጥልኝ ኢትዮጵያ አሁንም እንደቀጠለ ነው። የተወደዳችሁ የተመራረጡ የቢዝነስ ዘገባዎችን ትከታተላላችሁ። በቀጣይ ደቂቃዎቻችሁ ባልደረባችን ቅድስት ተክላይ እዚህ ስቱዲዮ ነው የምትገኘው። ሰላም ኪዲ፣ እንዴት ይመስገናለን።
እንደምን አደራችሁ?
እንጀምር።
አመሰግናለሁ። ወደ መጀመሪያው የቢዝነስ መረጃ ነው የማልፈው። እንግዲህ የማዕድን ዘርፉ የተለያዩ ፈተናዎችን የተሻገረ ውጤት በማስመዝገብ ላይ እንደሚገኝ የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ገልጸዋል። ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ላይ እንደገለጹት በተለይ የወርቅ ምርት ለሀገሪቱ ከፍተኛ የውጭ ምንዛሬ በማስገኘት ቡናን ተከትሎ በሁለተኝነት መቀመጥ ችሏል። እንግዲህ የወርቅ ምርት ባለፉት 11 ወራት 513.9 ሚሊዮን ዶላር ማስገኘቱን የጠቀሱት ሚኒስትሩ ይህ ውጤት በተሻለ መልኩ እንዲቀጥል ደግሞ እየተሰሩ ያሉ ስራዎችንም አብራርተዋል። በእነዚህ ከዚህ ቀደም ለዘርፉ ሲደረጉ የነበሩ ማበረታቻዎችን በመከለስ ወደ ብሔራዊ ባንክ የሚገባውን የወርቅ ምርት ለማሳደግ የሚረዱ ማሻሻያዎች ከብሔራዊ ባንክ ጋር በጋራ እየተሰራ እንደሚገኝም ነው የገለጹት። ማሻሻያው ሲጠናቀቅ ወደ ስራ ሲገባ ከወርቅ ምርት የሚገኘው የውጭ ምንዛሬ በተሻለ መልኩ ይጨምራል ተብሎ እንደሚጠበቅም የማዕድን ሚኒስትር ኢንጂነር ታከለ ኡማ ጠቅሰዋል። ወደ ቀጣይ የቢዝነስ መረጃ ነው የማልፈው። የታለመ የነዳጅ ድጎማ ስርዓትን እንግዲህ ውጤታማ በሆነ መልኩ ተግባራዊ ለማድረግ በትኩረት እንደሚሰራ የድሬዳዋ አስተዳደር ከንቲባ አቶ ከድር ጁሃር ተናግረዋል። የንግድና ቀጠናዊ ትስስር ሚኒስቴር የስራ ኃላፊዎች በነዳጅ ድጎማ ስርዓት አተገባበር ላይ ከድሬዳዋ አስተዳደር ከንቲባ ከካቢኔ አባላት ጋር ተወያይተዋል። ከንቲባው አቶ ከድር ጁሃር የታለመ የነዳጅ ድጎማ ስርዓትን ለሀገር ብልጽግናና ቀጣይነት ላለው እድገት የጎላ ሚና አለው ነው ያሉት። እንግዲህ አዲሱ የታለመለት የነዳጅ ድጎማ ስርዓት ለድሬዳዋ የሚቀርበውን የነዳጅ መጠን ከከተማው እድገት ጋር የተመጣጠነ ማድረግ እንደሚገባም ነው የጠቆሙት። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ ሀሰን መሐመድ በበኩላቸው ሀገሪቱ ስትከተለው የነበረውን የነዳጅ ድጎማ ለ132 ቢሊዮን ብር ዕዳ መዳረጉን ጠቁመው አሰራሩ የሀገሪቱን እድገት ያጓተተ እንደነበረም ነው የጠቆሙት። ከሚቀጥለው በጀት ዓመት ጀምሮ ተግባራዊ የሚደረገው የታለመለት የነዳጅ ድጎማ ስርዓት ከነዳጅ አቅርቦትና ግብይት ጋር ተያይዞ ለሚነሱ ዘርፈ ብዙ ችግሮችም መሰረታዊ መፍትሄ እንደሚያመጣ ነው በውይይቱ ላይ የተመለከቱት። እንግዲህ ዘገባው የኢዜአ ነው። ወደ ውጭ የቢዝነስ ዘገቦቻችን አሁን ደግሞ የምናልፈው ወደ ታንዛኒያ ነው የምንሄደው። ታንዛኒያ መንግስት በሀገሪቱ የሚንቀሳቀሱ ትልልቅ ዓለም አቀፍ የዲጂታል አገልግሎት አቅራቢዎችን 2% ታክስ እንዲከፍሉ ሊደረግ መሆኑን ነው የተነገረው። በሀገሪቱ ምክር ቤት ከጸደቀ በኋላ ከመጪው ሐምሌ ወር አንስቶ ሊተገበር ይችላል የተባለው እንግዲህ የግብር ክፍያው በዓመታዊ የታንዛኒያ የበጀት እቅድ ላይ መካተቱን ነው የተነገረው። የታንዛኒያ ገቢዎች ባለስልጣናት ለዓለም አቀፍ የዲጂታል አገልግሎት አቅራቢዎች ምዝገባ ለማካሄድ በዝግጅት ላይ እንደሚገኙም ነው የተገለጸው። ከ3 ወራት በፊት እንግዲህ የታንዛኒያ ባለስልጣናት ከፌስቡክ፣ ኢንስታግራም እና ዋትሳፕ ኩባንያ ኃላፊዎች ጋር በጉዳዩ ዙሪያ መወያየታቸው ይታወሳል። በዚህም ታንዛኒያ በፍጥነት እያደገ ከመጣው የዲጂታል ዘርፍ ተጠቃሚ ስለምትሆንበት ሁኔታ ነው የመከሩት። ሌሎችም በርካታ የዓለም ሀገራት እነዚህን አትራፊ ኩባንያዎች ተገቢውን ታክስ እንዲከፍሉ የሚያስገድድ ሕግ ተግባራዊ እያደረጉ ይገኛልም ነው የተባለው። ዘገባው የአፍሪካ ኒውስ ነው። ወደ መጨረሻው የቢዝነስ ዘገባችን ነው የምናልፈው። ወደ ደቡብ ኮሪያ ስንሄድ ደቡብ ኮሪያ እየናረ የሚገኘውን የመኖሪያ ቤት ዋጋ ለማረጋጋት የግብር ቅናሽ ለማድረግ መወሰኗን ተገልጿል። የግብር ቅናሹ የሚደረገው ለቤትና ሕንፃ አከራዮች ሲሆን በምላሹ ደግሞ ባለቤቶቹ የቤት ክራይ ዋጋ እንዲቀንሱ ይጠበቅባቸዋል ነው የተባለው። የመኖሪያ ቤት አከራዮች ያሉባቸውን ወጪዎች ለመሸፈን ተከራዮቹ ላይ በየጊዜው ዋጋ ይጨምራሉ የተባለ ሲሆን አዲሱ ውሳኔ ግን እነዚህን ወጪዎች በማቃለል ተከራዮችን ያግዛል የሚል ተስፋ ተጥሎበታል። የመኖሪያ ቤቶች ኪራይ ላይ በፈቃዳቸው ከ5% ያነሰ ኪራይ ብቻ የሚጨምሩ አከራዮች ከመንግስት የተለያዩ የታክስ ማበረታቻዎችም ይደረግላቸዋል ነው የተባለው። መንግስት ከመኖሪያ ቤት ኪራይ የሚጠይቀውን ግብር ከመቀነስ በተጨማሪም ለመኖሪያ ቤት ገንቢዎች አነስተኛ ወለድ የሚጠይቅበት ብድር ማመቻቸቱም ነው የተገለጸው። የመኖሪያ ቤት ለመጀመሪያ ጊዜ ለሚገዙ የሀገሪቱ ዜጎችም ተመሳሳይ ድጋፍ እንደሚደረግላቸው ነው የተገለጸው። ከዚህ ባለፈ የደቡብ ኮሪያ መንግስት በአጭር ጊዜ ውስጥ እስከ 2.5 ሚሊዮን ቤቶችን ለመገንባት እየተንቀሳቀሰ እንደሚገኝ አሪራንግ ዘግቧል። ለሰዓቱ የነበሩን የቢዝነስ ዘገቦች ይህን ይመስሉ ነበረ። አመሰግናለሁ።
እናመሰግናለን። መልካም ቀን።
መልካም ቀን።
ተመልካቾቻችን እንግዲህ የጤና ይስጥልን ፕሮግራማችን የተለያዩ ጉዳዮችን ሲያስቃኛችሁ ቆይቶ አሁን ወደ መጨረሻው ላይ ደርሰናል። ወደ መጨረሻ የሆነው ጉዳያችን ስንሻገር ደግሞ ወደ ቻይና ያመረናል። በደቡብ ምዕራብ ቻይና በውሃ ላይ የሚበቅሉ እጽዋቶች የሚያለሙ አርሶ አደሮች የተሻለ ተጠቃሚ መሆናቸውን ገልጸዋል።
አካባቢው ያው ለዚህ የተመቸ ይመስላል። እንግዲህ በውሃ ላይ በሚበቅሉ የእጽዋት ዝርያዎች ዙሪያ በስፋት በተሸፈነው አካባቢም የበርካታ ጎብኚዎች መዳረሻ የሆነ ስለመምጣቱ የቻይናው ማዕከላዊ ቴሌቪዥን ሲጂቲኤን ነው የዘገበው። የመራደም እንደሚከተለው አጠናቅሮታል።
ተክሎች በቻይና በመጀመሪያ ደረጃ ለምግብነትና ለመድኃኒትነት የሚጠበቁ የእጽዋት ዝርያዎች ናቸው። ውሃ የሚተኛበትን የመሬት ክፍል መሰረታቸው አድርገው የሚበቅሉት እነዚሁ የእጽዋት ዝርያዎችም በሺዎች ለሚቆጠሩ ዓመታት የቻይና ታዋቂ ጣፋጭ ምግብ እየተባሉም ይታወቃሉ። በውሃ የተሸፈነው ለስላሳው የቅጠል ክፍላቸው ለምግብነት የሚውለው እነዚሁ እጽዋቶች ታዲያ በአሁኑ ወቅት በደቡብ ምዕራብ የቻይና ክፍል በስፋት በውሃ ላይ ይበቅላሉ ተብሏል። ንጹህ ለሆነው ውሃና ለተስማሚ አየሩ እንዲሁም ለአፈሩ ምስጋና ይግባውና የሚሉት የአካባቢው አርሶ አደሮችም የውሃ ላይ እጽዋቶችን በመሸጥ በአንድ የገበያ ማዕከል እስከ 1500 የአሜሪካን ዶላር ገቢ እንድናገኝ አስችሎናል ይላሉ።
ከ3 እስከ 4 ጊዜ የውሃ ላይ ተክሎችን አልምቻለሁ። ችግኞችን እንድንተክልም መንግስት ድጋፍ ያደርግልናል። ለውሃ ላይ እጽዋቶችም በየአመቱ $1000 ድጎማ አለኝ።
በውሃ ላይ በሚበቅሉ እጽዋቶች በስፋት የተሸፈነው ይኸው አካባቢም በርካታ ቁጥር ያላቸው ጎብኚዎችን እየሳበ እንደሆነም የግብርና ባህሪያት የኢንዱስትሪ ልማት ማዕከል ምክትል ዳይሬክተር ቺን ሽንግዮንግ ተናግረዋል።
አካባቢው የበርካታ ጎብኚዎች መዳረሻ ሆኗል። በበርካታ የአካባቢው መንደሮችም አርሶ አደሮቹ ገቢያቸውን ለማሳደግ ሆቴሎችን እያመቻቹ ይገኛሉ።
የውሃ ላይ እጽዋቶቹ ከተሰበሰቡ በኋላ ሳይበላሹ የሚቆዩት ለተወሰነ ጊዜ ብቻ በመሆኑ የተነሳ የሚሸጡት ለአካባቢው የግብርና ኮሚሽንና ለድርጅቶች በተመሳሳይ ቀን ነው ተብሏል። ይህ በመሆኑ ደግሞ አርሶ አደሮቹ የድርጅቶቹ ባለአክሲዮኖች የመሆን አማራጭ ያላቸው ሲሆን በዓመቱ መጨረሻ ላይም የየድርሻቸውን ትርፍ ይከፋፈላሉ። ይህም ለበርካታ አርሶ አደሮች ከድህነት የመውጫ ትኬት ያህል ይቆጠራል ይላሉ። ነገር ግን ደግሞ እጽዋቶቹን የሚፈልጉ አርሶ አደሮች ቁጥር መጨመር ለዘርፉ ስጋት እየሆነ ነው ትላለች የውሃ ላይ እጽዋቶችን በ e-commerce የምትሸጠው ቺን ቲንግሊ።
ወጣቶች በትልልቅ ከተሞች ስራቸውን እየሰሩ ነው። የውሃ ላይ እጽዋቶችን ማልማት ለሌሎች እድሜያቸው ገፋ ላለ የተተወ ነው። የቀጥታ ስርጭት ስራቸው የተሻለ ትርፋማ እንደሚያደርጋቸውም ተስፋ አደርጋለሁ።
የውሃ ላይ እጽዋቶቹ ከምግብነትና መድኃኒትነት ባሻገር ጥቅማቸውን ለማብዛትም የፊት ጭንብል፣ መጠጦችና የተለያዩ ቁሳቁሶችን ለመስራት ያገለግላል ሲል ሲጂቲኤን ዘግቧል።
ባንካችን አዳዲስ የፈጠራ ሀሳብ ያላቸው ወጣቶችን ለማትጋት ታታሪዎቹ የተሰኘ የስራ ፈጠራ ውድድር አዘጋጀ። የፈጠራ ሀሳብ ያላቸው የውድድሩ ተሳታፊዎች የሙያዊ ክህሎት ስልጠና እንዲሁም በየደረጃው የገንዘብ ሽልማት የሚያገኙ ሲሆን ከአንደኛ እስከ አምስተኛ የሚወጡ የመጨረሻዎቹ የውድድሩ አሸናፊዎችም ከብር 200 ሺህ እስከ 1 ሚሊዮን የገንዘብ ሽልማትና የፈጠራ ሀሳባቸውን ተግባራዊ የሚያደርጉበት እስከ ብር 5 ሚሊዮን የሚደርስ ከዋስትና ነጻ የብድር አገልግሎት ይመቻችላቸዋል። እርሶም በውድድሩ ለመሳተፍ የሚያስችሎ አዲስ የፈጠራ ሀሳብ ካለዎት ለዚህ ዓላማ የተዘጋጀውን ቅጽ በአዋሽ ባንክ ድረገጽ www.awashbank.com ወይም በባንኩ ማህበራዊ የትስስር ገጾች በኩል መሙላት ወይም በአካል ከአዋሽ ባንክ ቅርንጫፎች ቅጾቹን ወስደው ማመልከት ይችላሉ። የማመልከቻ ጊዜ ከግንቦት 24 ቀን 2014 ዓ.ም እስከ ሰኔ 15 ቀን 2014 ዓ.ም። ለበለጠ ማብራሪያ በአቅራቢያው የሚገኙ የአዋሽ ባንክ ቅርንጫፎችን ያነጋግሩ። አዋሽ ባንክ።
በባህር ዳር፣ በጎንደርና በአርባ ምንጭ ከተሞችና አካባቢው የምትገኙ የቴሌቪዥን ባለንብረቶችና ባለይዞታዎች በሙሉ፣ በባህር ዳር ከተማና አካባቢው ለምትገኙ አባይ ማዶ አጼ ቴዎድሮስ ክፍለ ከተማ፣ ጣና ክፍለ ከተማና ዳግማዊ ምኒልክ ክፍለ ከተማ፣ በጎንደር ከተማና አካባቢው ለምትገኙ አዘዞ ጸዳ ክፍለ ከተማ፣ ማራኪ ክፍለ ከተማና ከንቲባ ጽሕፈት ቤት ፊት ለፊት በሚገኘው ቤቶች ልማት ግቢ ውስጥ በኮርፖሬሽኑ የዋጋ መቀበያ ቢሮ፣ በአርባ ምንጭ ከተማና አካባቢው ለምትገኙ የኢትዮጵያ ዜና አገልግሎት ህንፃ ውስጥ የኮርፖሬሽኑ ዋጋ መቀበያ ቢሮ እየተገኛችሁ ፍቃድ ያላወጣችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ ደግሞ ፍቃዳችሁ እንድታሳድሱና ክፍያ እንድትፈጽሙ እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
በተንቀሳቃሽ ስልኮ ኮፔይ ኢብርን የሚጠቀሙ ከሆነ በጊዜና በቦታ ሳይወሰኑ የባንክ ቅርንጫፍ መሄድ ሳይጠበቅቦ የጉዞ ትኬቶን በቀላሉ ይቁረጡ። ጊዜውን ይቆጥቡ፣ ምቾቶን ይጠብቁ። ለተጨማሪ መረጃ አቅራቢያው የሚገኘውን የኦሮሚያ ህብረት ሥራ ባንክ ቅርንጫፍ ያናግሩ ወይም 6836 ላይ ይደውሉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ተመልካቾቻችን፣ ማለዳ 1 ሰዓት በጀመርነው በጤና ይስጥልን ፕሮግራማችን የተለያዩ ጉዳዮችን ወደ እናንተ ስናደርስ ቆይተን አሁን ማጠቃለያው ላይ ደርሰናል።
ስለተከታተላችሁን፣ የኢትዮጵያ ቴሌቪዥን ምርጫችሁ አድርጋችሁ ስለቆያችሁ፣ ሆኖም ስለሚዘልቅ በጣም ነው ደስ የሚለን። የተወደዳችሁ አይዳ ከበደ፣ እኔ ሰለሞን ኃይለ ኢየሱስ አጋፋሪዎች ነበረን። ዳይሬክተራችን አቤኔዘር፣ የካሜራ ባለሙያዎች በጥራት እንድንሻገር ወደ እናንተ የረዱን የቴክኒክ መሐንዲሶቻችንም አብረውን ነበሩ። እናመሰግናለን። በያላችሁበት ሰናይ ቀን ይሁን።
መልካም ቀን ይሆንላችሁ።
አሁን እንግዲህ ወደ ከደብረ ሲና አንጋራ ተክለ ሃይማኖት ቆይተን አሁን ደግሞ ወደ መንዳባ አካባቢ እየተጠጋን ነው።
አሳበላሻለው ጣና ዳር ነው ቤቴ ይላል።
ኢትዮጵያ ሰላም፣ ባንዲራ ሰላም፣ ውቢቷ ባህር ዳር ክበብሽን ይዘሺ ወደብሽን ይዘሺ አዲሲቷ ጎንደር ጎርጎራ እንዴት ነሽ? ፏ አቤት አቤት፣ እንዲህ ለማለት ያብቃን ጌታ።
ከሰማዩ ሰሌዳ ጋር ህብረ ቀለማትን ፈጥሮ የሚታየው የኮይሻ መልክዓ ምድር ለአካባቢው ሞገስን፣ ለጎብኚዎች ደግሞ መልካም እይታን የሚችር ድንቅ ስፍራ ነው።
ታና ዳውሮን አንድ ላይ ብትወስደው 8000 ኪሎ ሜትር square አይደርስም። በዛ ውስጥ ሰው፣ ተፈጥሮ፣ አንበሳ፣ ጎሽ፣ ዝሆን አብሮት ተስማምቶ የሚኖርበት አካባቢ ነው።
መጥቶ እኛን ሰላም ብሎ እኛን ጠይቆ ይሄ ምድር ገነት ናት ብሎ ሲሄድ በጣም ደስ ብሎኛል። ለልጆቻችን ወደፊት ተስፋ ስላለ።
1002 ስኩዌር ኪሎ ሜትር በሚሸፍነው የማዜ ብሔራዊ ፓርክ አቅራቢያ እንግዲህ የሃሎ ብልቦ የፍል ውሃ ምንጮች ይገኛሉ።
ሲታይ ክብ ቦታ ላይ ገንዳ ውስጥ ወደ ላይ እንፋሎቱ ነጭ ሆኖ ወደ ላይ ሲወጣ የሚገርም ነገር ነው።
ስንመጣ ደግሞ በቆሎ እንይዛለን፣ ድንች እንይዛለን። አምጥተን እዚህ ቀቅለን በልተን ነው የምንሄደው።
እንደ አጠቃላይ የዓለምን ሁኔታ አሁናዊ ሁኔታ ስንመለከት ስንዴን ከውጭ ማምጣት በጣም ከባድ ሆኗል። Even የውጭ market ላይ አታገኘው።
በመጀመሪያ ላይ በጣም ችላ ባይነት ነበረ። ስንዴ እንዴት በበጋ ይሆናል የሚል አመለካከት አይደለም አርሶ አደር ባለሙያ ጋርም ነበረ።
ኢቢሲ ዶክሜንተሪ በአዲስ ይዘትና አቀራረብ ዘውትር አርብ ማታ 3 ሰዓት ላይ እንዲሁም በድጋሚ ቅዳሜ ጠዋት 2 ሰዓትና ሮብ አመሻሽ 12 ሰዓት ላይ ጠብቁን።
ብዙ አይነት ቤተሰብነት አለ።
የደምና የስጋ ትስስሩ በአንድ በኩል፣
አብሮ ማደግ አብሮ መኖር በሌላ በኩል፣
አብሮ መስራት፣ ለዓላማ መሰባሰብን ጨምሮ ቤተሰብነት ብዙ መልኮች ያሉት ነው።
እኛም እንዲህ እንላለን፣ ቤተሰብነት ብዙ ቢሆንም መሰረቱ ግን አንድ ነው፣ እሱም ሰብአዊነት።
እኛ ቤተሰባውያን ነን፣ የሰው ልጅ ሁሉ ወገናችን ነው ብለን እንነሳለን።
ሁሉ ሀገርሽ ሁሉ ቤትሽ እንደሚባለው የእኛም ቤት ለሁሉም ክፍት ነው።
አዎ፣ ቤተሰባውያን የተሰኘ አዲስ ፕሮግራም ይዘን እየመጣን ነው።
በዚህ ፕሮግራማችን ህብረት ያስተሳሰራቸው ቤተሰቦችን ይዘን እንቀርባለን።
እኔ ወርቅነሽ ሙላቱ እባላለሁ። እሱ ደግሞ አብርሃም ታደሰ።
በቅርብ ቀን ከቤተሰቦቻችን ጋር በኢቲቪ ዜና ቻናል እንመጣለን።
እኛ ቤተሰባውያን ነን።
በጣም ማረሳው ለዚህም እንድበቃ ያደረገኝ ብዬ ማስበው ያን ውድድር ስለሆነ።
የስኬት መንገድ።
3,000 meters victory for Ethiopia.
ብዙ እድል ከፍቶልኛል ብዬ አስባለሁ።
Indeed, it's the fourth fastest time in history. Now it's time for the final.
የባለድሎቹ መሰብሰቢያ።
The fabulous Farah is beaten.
የዓለም ሻምፒዮና እየቀረበ ነው።
ዓለም ሻምፒዮና።
የዓለም ሻምፒዮና ላይ
ኢትዮጵያ ቀደምት ከነበራት ውጤት
ጥሩ ውጤት እናመጣለን።
ጥሩ ውጤት ይመጣል የሚል ሙሉ እምነት አለ።
ጥሩ ውጤት አመጣለሁ ብዬ እየሰራሁ ነው ያለሁት።
ዘወትር ሐሙስ ምሽት 3 ሰዓት በኢቲቪ መዝናኛ።
አባቶቻችን ሲነግሩንም እኛም ባይናችን ስናያቸው ወደ 40 የሚሆኑ ምንጮች አሉ። የአባይ ዋና ገባሪ የሚባሉት ናቸው።
በናፍቆት ያየው አባይ ኮበለለ፣ ጓደኛውን ትቶ ሩቅ ሄደ።
ጢስ በበዛበት ቀን ራስ ውጋት ያማል፣ ልብ በሽታ ያማል፣ ብዙ ችግር ይደርስብናል። ጢስ ሲበዛብን በጣም እየተበደልን ያለን።
የአባይ መገደብ ህይወታችን ነው፣ አላማችን።
ወይ አባይ ወይ አባይ ወይ አባይ ንጉሱ አንተን በስራ አድርገው በላይ ገሰገስ የሚባል ተረት አለ። ውሃ ላይ ተቀምጠን እንደገና ዝናብ ይወርድልናል ብሎ ማሰብ።
የታሪክ ማህፀን ለሆነችው ኢትዮጵያ የበረሃው ሰው አፋር ከተቀሩት ወንድም እህቶቹ ጋር ሆኖ ሀገር አቁሟል። የታሪክን ምንጣፍ ዘርግተን ወደ ኋላ ከተጓዝን ደግሞ የአፋር ግመሎችና የኢትዮጵያን ሰንደቅ ዓላማ ታሪክ በገሃድ እናነባለን።
ኢትዮጵያ ማንም ከማንም ትበልጥብናለች።
ኢትዮጵያዊነት ስም ራሱ ኩራት ነው የሚሰማኝ። እንደ አፋር ኢትዮጵያ ባንዲራ ጌሜላዎቻችን እንኳን ያውቃል የሚል ህዝብ ዘር ነኝ እኔ።
ሰው ሞቷል፣ ሰው ሊያድን ሰውን ሲያከብር።
ይህ ቦታ ምንድብድብ ይባላል። ምንድብድብ ከሶስቱ ትላልቅ የውጊያ አውደ ግንባሮች አንዱ ነው።
ይሄ ቦታ ምንድብድብ የተባለው ከአድዋ ጦርነት በኋላ የቀድሞ ስሙ ገሰሶ ወይ ደግሞ ኪዳነ ምሕረት ገሰሶ ተብሎ ይጠራል።
አድዋ ሲነሳ የአንድ ብሔር፣ የአንድ ንጉስ፣ የአንድ እንትን ጦርነት አይደለም። በሁሉም ብሔር ብሔረሰቦችና ሕዝቦች ቤት ብትሄድ አያተ ወይም ቅድመ አያተ የነገረ ታሪክ ምንድነው ብትለው ቅድመ አያቴ አድዋ ሲሄድ ወይም አድዋ ሲዘምት ነው የሚልህ።
አሁን የሚገኘው በሰሜን ወሎ ዞን በመቄት ወረዳ በደብረ ዘቢጥ ከተማ ነው። አሸባሪው የወያኔ ቡድን ይህን ከተማ ተቆጣጥሮ በነበረበት ጥቂት ቀናት ያጠፋቸው ውድመቶች ዘርፈ ብዙ ነው።
ገንጥሎ ከገቡ በኋላ እያንዳንዱ መድኃኒት ከመዝረፍ ባሻገር የቀሩ ቅሪቶችን ደግሞ ብትንትን አድርጎ ጥቅም አልባ እንዲሆን የማድረግ ስራ ሰርተውበታል።
ከአዲስ አበባ ከ150 ኪሎ ሜትሮች በላይ፣ በቅርብ ከምትገኘው ወሊሶ ከተማ ደግሞ ከ37 ኪሎ ሜትር በላይ፣ እንዲሁም ከአምቦ ከ26 ኪሎ ሜትር በላይ ርቀት ላይ የምትገኘው ወንጪ ደርሰናል።
ወንጪ በአንድ ቦታ የምታገኛቸው የእምቅ የተፈጥሮ ሀብቶችን ብታይ አሁን ሐይቁ አለ፣ ቂርቆስ ገዳም አለ ደሴት ላይ። ሌላ ቦታ ሄደህ በጀልባ ገዳም የምትሄደውን እዚህ ሀሮ ወንጪ ታገኛለህ። ወደዛ cross ስታደርግ ደግሞ ፍልውሃዎች አሉ። በደኑ ላይ ደግሞ endemic አዕዋፋት አሉ።
በጎርደና ሴራ ከቤተሰብ ጠብ አንስቶ እስከ ከፍተኛ ወንጀል ዳኝነት ይሰጣል።
በአገሪ መገን በማለቅ በማለስ መገን በገባር ባራ መገን ተቀበልሙና።
ይሄ ሲደረግ ጠዋት ሲወጣ አንድ ነገር አይቀመስም። እህል ውሃ አይነካም። ሽማግሌው የደም ጉዳይ ሲሄድ ማለት ነው።
ኢቢሲ ዶክሜንተሪ በአዲስ ይዘትና አቀራረብ ዘወትር አርብ ማታ 3 ሰዓት ላይ እንዲሁም በድጋሚ ቅዳሜ ጠዋት 2 ሰዓትና ሮብ አመሻሽ 12 ሰዓት ላይ ጠብቁን።
የአረንጓዴ አሻራ ቀን ስለሚከናወን ለኢትዮጵያውያን በሙሉ የሚጠበቅብንን እንድናደርግ ጥሪዬን አስተላልፋለሁ።
ጠቅላይ ሚኒስትራችን ወደ አረንጓዴ ልማት አዋጅ ሲያወጅ በጣም የበለጠ በዛ ሰፋ አድርገን ወደ ስራ ገባ።
ይህ አረንጓዴ አሻራው ፕሮግራም በጣም ጠቅሞናል።
ይሄ economic ጠቀሜታ ያለው፣ ለአየር ንብረቱ አስተዋጽኦ ያደርጋል።
እኛ እዚህ ጋር በምንሰራው ስራ በጣም እየተደሰትን ነው የምንሰራው።
ከኢትዮጵያም ውጭ በጎረቤት ሀገሮች ጭምር የመትከልና ምስራቅ አፍሪካን የ degradation ወይንም ደግሞ የመራቆት የደን መራቆትን reverse የማድረግ ስራ እየተሰራ ነው።
ከሀገር አልፎም ቀጠናዊ ትስስር ሊፈጥር በሚችል ደረጃ ወደ ጎረቤት ሀገሮችን ለማሳደግ በዚህ ልክ እቅድ ይዘን ለዛም ችግኝ እያዘጋጀን ያለንበት ሂደት ነው ያለው። ከባለፈው ዓመት በተሻለ ደረጃ በዚህ ዓመት ጥሩ ዝግጅቶችን አድርገናል።
ችግኝ በዋዛ አይበቅልም።
መቆፈር፣ መትከል፣ መንከባከብ ይፈልጋል። ውበቱን ጠቀሜታውን የምንገነዘበው ከዓመታት በኋላ ለዚያ ዘለግ ያለ ጥረት ትጋት ማድረግ ከሁላችን የሚጠበቅ ይሆናል።
እሷ የህይወት መስህብ፣ የመኖር ማዕከል ነች እንላለን። ስለ እሷ የሚታሰበውና የሚጻፈው፣ የሚታየውና የሚሰማው ሁሉ የትኩረት ኢላማችን ነው። ሰላም፣ የማታ ወርቅ እባላለሁ። ሴትነት የሚገለጥባቸውን ሀሳቦች እዚህ ስቱዲዮአችን አምጥተን ከኔ ጋር እንነጋገርባቸዋለን።
ከኔ ጋር ደግሞ ከስቱዲዮ ወጣ ብለን አብረን እንጓዛለን። የእሷን ህይወት ዳገቱን አብረን ወጥተን ጊዜው ሲደርስ ደግሞ ቁልቁለቱን አብረን እንወርዳለን። በእምነት ገዛኸኝ ነኝ። የሴቶችን ህይወት በያሉበት ቦታ ሁሉ በመሄድ ለእናንተ ለማሳየት እጥራለሁ።
ጫልቱ ጎሎልቻ እባላለሁ። በፕሮግራማችን በሴቶችና ሴታዊነት ላይ የሚያጠነጥኑ ዝግጅቶችን ይዘን እንመጣለን። ስለ እሷ ብለን ስለ እኛ፣ ስለ ሁላችን እንመክራለን። የስለ እሷ መዳረሻ ስለ እኔና እህቶቼ ብቻ ሳይሆን ስለ ሁላ